ጌታ አምላካችን አላህ ቁርአን ላይ ይስፍራል ማለት። እንዲሁም በሱረቱል ማኢዳ ምዕራፍ 5 ቁጥር 32 ላይ من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا። ያ ጀማዓ listen to me well፣ በደንብ አዳምጡኝ። ይሄን ያህል ነው በእስልምና ወላሂ አንድ ነፍስ ያለ ህግ መግደል፣ አንድ ነፍስ በምድር ላይ ያለጠፋችን ነፍስ የገደለ ሰው አለ ጌታ አምላካችን አለ ሰውን ጠቅላላ ጌታ በደንብ አዳምጡኝ። ሰውን እዚህ ምድር ላይ ጠቅላላ የሚኖረውን ሰው እንደ መግደል ነው አለ። ይሄን ያህል ነው ግድያ በእስልምና ላይ፣ ይሄን ያህል ነው የሚፈራው። ይሄን ያህል ነው ጌታ አምላካችን አላህ ግድያን በተመለከተ ይሄን ህግ ያወራው። እንዲሁም ደግሞ በሌላ ቦታ ላይ ስታዩት አምላካችን አላህ ቁርአን ላይ ምን ብሎ የተናገረው? አምላካችን አላህ እኮ አይከለክላችሁም ከነዛ የማይጋደሏችሁን ሰዎች ከነሱ ጋር ብትወዳጁ እኮ አላህ አይከለክላችሁም። ግን የሚጋደሉልን ሰዎች ከሆነ እነዛን የሚጋደሉልን እኛን አብረን እንዳንቀመጥ የሚያደርጉንን ከህዝቡ እኛን ከኛ ጋር የሚጋደሉትን ደግሞ አምላካችን አላህ ትእዛዝ አወረደ። ከነሱ ጋር እንድናደርግ እንድንጋደል አምላካችን አላህ ትእዛዝ አዞናል። ስለዚህ እስልምና ላይ አስተምሮ ምንድነው? አንዲት ነፍስ ምንም ሳታጠፋ ምንም ሳታረግ ንጹህ ነፍስ የገደለ ሰው ያ ሰውዬ ምንድነው? فكأنما قتل الناس جميعا በምድር ላይ ያለውን ህዝብ ሁሉ እንደገደለ ነው። Okay guys፣ ይሄ እስልምና ላይ ያለው አስተምህሮ ነው። What about the Bible? አማ ወደ Bible ስንመጣ Bible ላይ እንደዚህ አይነት ነገር አለን? እንግዲህ ቅድም ወገናችን ቅድም ሲያምንልን ነበር። ምን ሲል ነበረ? አዎ እግዚአብሔር ህፃናትን አስጨፍጭፏል ሲል ነበር ወገናችን። እግዚአብሔር ህፃናትን አስጨፍጭፏል ሲል ነበር። ከዛ ብቻ አይደለም ያበቃው። በነገራችን ላይ even ኢየሱስ ማለት ነው ምን ብሎ ተናግሯል? ማርቆስ ወንጌል ምዕራፍ 10 ቁጥር 30 ላይ በምድር ላይ ሰላምን ላምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ላመጣ ፍጹም አልመጣሁም እያለ ይናገራል። ማን ይሄን ነገር የሚናገረው? የ Bible ኢየሱስ ሰላምን ላመጣ አልመጣሁም በምድር ላይ ሲመጣ እኔ ሰይፍን ይዤ ነው የመጣሁት እያለ ይናገራል። በዚያ እናበቃ። መጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ምዕራፍ 15 ቁጥር 2 ላይ ምን ብሎ ይናገራል? የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። እግዚአብሔር ምን ይላል? አሁን ሂድ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውን፣ ወንዱና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉን፣ አህያውን ፈጽመህ ግደል አለ እግዚአብሔር። በነገራችን ላይ ይሄን verse approve አድርጌዋለሁ guys፣ ይሄን በደንብ አስተውሉ። እስልምና ላይ ምንድን ነበር ያየነው guys? እስቲ comment ላይ approve አድርጉ። እስልምና ላይ ምንድን ነው ያለው? አንድን ሰው ያለ ህግ ገደለ فكأنما قتل الناس جميعا ሙሉ በምድር ላይ የሚኖረውን ህዝብ ጠቅላላ እንደገደለ ነው የሚቆጠረው። አማ በ Bible ስንመጣ ግን Bible ላይ ምን አይነት ህግ ነው ያለው? ጭራሽ እንደዚህ ነገር ግን ሊኖር ቀርቶ ምንድን ነው የሚለው? አትማራቸውም፣ ሄደህ ህፃን ጨፍጭፍ። بالله عليكم يا جماعة ህፃን ልጅ እሺ ምን አጠፋ? አንድ ህፃን ልጅ ምን አጠፋ? ምን ቢያደርግ ነው የሚገደለው? ያ ህፃን ልጅ ምን አጠፋሽ? ምንም በማያውቅበት ወላጆቹ ቤተሰቦቹ በጠፋበት ቤት ቁጭ ብሎ ሳለ ሄዶ እግዚአብሔር ያስጨፈጭፋል። ምን አይነት አምላክ ነው? ይሄን የፍቅር አምላክ ወይስ የጭፍጨፋ አምላክ? ለዛ ነው ይሄን ሲነግረው ምን አለ? የሰራዊት ጌታ አለ። የሰራዊት ጌታ እግዚአብሔር ምን ያዛል? ሄደህ ጨፍጭፋቸው ይላል። በነገራችን ላይ አሁን ይሄን ነገር approve ይፈልጋል። Deny ቢያደርግ ኖሮ deny ቢያደርግ even church father አመጣለሁ እነ ተርቱሊያን ምናምን ነገር አመጣለሁ። አንዴ የመጀመሪያው ነው Bible ላይ። ሌላኛው ቦታ ደግሞ እኔ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 5 ላይ ምን ይናገራል? ሽማግሌውና ጎበዙን ቆንጆይቱንና ሕፃናቱን ሄደህ ግደል እያለ ያዛል። ምን ይላል? ሽማግሌና ሕፃኑን ቆንጆይቱን ሂደህ ምን አድርገህ ጨፍጭፍ እያለ ያዛል። ስለዚህ ግድያ ያለው በእስልምና ሳይሆን በክርስትና በራሳችሁ ቅዱስ የሚባለው መጽሐፍ እንጂ እስልምና ግድያ ያዛል በፍጹም አይዛል። አምላካችን አለ ቁርአን ላይ ምን አለ? من قتل نفسا متعمدا አለ። አንድን ነፍስ የገደለ ሰው ምንም ያልጠፋችን ነፍስ የገደለ ሰው فكأنما قتل الناس جميعا አለ። ዓለምን ምድር ላይ እዚህ ምድር ላይ የሚኖሩ ሰዎች ጠቅላላ እንደገደለ ሰው ነው። ነብይ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሰባቱ ጠቅላላ ከባባድ ወንጀል ከሚባሉት መካከል ጠቅላላ የመጀመሪያው ምንድን ነው አሉ? መጨረሻኛው ምንድን ነው አሉ? አንድን ሰው ያለ ህግ መግደል ከባባድ كبائر الذنوب ወይም ደግሞ ታላላቅ ወንጀል ከሚባሉት መካከል አንዱ ነው። አማ ወደ Bible ስንመጣ ግን እግዚአብሔር ምንም ያላጠፉ ህጻናትን ምንም ያላደረጉ ህጻናትን ምን ሲያደርግ እናያለን guys? ሲያስጨፈጭፍ ሲገድል ቤት ቁጭ ብሎ ምንም ያላጠፉ ህጻናትን ሲያስጨፈጭፍ እናያለን። መዝሙረ ዳዊት ምዕራፍ 37 ላይ ብታዩ አንቺ የወራዳ የባቢሎን ልጆች ሆይ አለ ህጻናቶችን ይዞ አለ በአለት ላይ ፈጠፍጣቸዋል ይላል እግዚአብሔር። ምን አለ እግዚአብሔር? በአለት ላይ ፈጠፍጣቸዋለሁ ህጻናትን። ያ ሰላም ያ ሰላም guys፣ ምን ይሄ የፍቅር አምላክ? Okay፣ ይሄ ነው የፍቅር አምላክ guys። ይሄ ነው ፍቅር የሚያዘው አምላክ አይደል? ይሄ በፍጹም ፍቅርን የሚያዝ አምላክ። እኛ አምላክ ግን ምንድነው? አምላካችን አላህ ግን የፍቅር አምላክ ስለሆነ እዝነትን የሚያዝ አምላክ ስለሆነ አንድ ነፍስ መጥቶ ምንም አይነት ጠፋች ነፍስ ንጹህ ነፍስ የገደለ ሰው አለ فكأنما قتل الناس جميعا አለ እዚህ ምድር ላይ ነው ጠቅላላ ህዝብ እንደገደለው ነው እያለ ይናገር። አማ Bible ግን ምንም ያጠፉ ህጻናትን ግን ሲያስጨፈጭፍ ሲገልና ሲያርድ እናያለን ማለት። ስለዚህ ግድያ የሚያዘው ራስህ holy ብለህ የምትቀበለው scripture እንጂ ቁርአን በፍጹም በፍጹም ነው ብላችሁ guys፣ በጣም ብዙ አለ። ያው ይሄ ሁሉ Bible ላይ ያሉ ግድያዎች ናቸው። Within church father interpretation በጣም ዘርዝሬ ያመጣላችኋለሁ ማለት ነው። So አሁንም ደቂቃ ይሰጠዋል። የሚያወራው መሰላችሁ ቁርአን ሀድር እንዲህ ተመቷል፣ ቁርአን እንዲህ ያዛ ያለ ነው ከኪሱ ነው የሚመጣው። እና ቁርአን ላይ ግን ያለው ምንድነው? ቁርአን በፍጹም በፍጹም አንዲትን ነፍስ ያለ ሕግ መግደል ቁርአን በፍጹም አያዝም ነው። አላኩለር ካለኝ ደቂቃ አንፃር ይሄን እላለሁ። ቀጥሉ።
እሺ አትልኩኝ።
Okay እሺ። የዛሬው ርዕሳችን ምንድን ነው? እንግዲህ ግድያ በእስልምና ወይስ በክርስትና ወይም ደግሞ ግድያ የሚፈቅደው እስልምና ነው ወይስ ክርስትና የሚለውን እናያለን ማለት ነው። እሺ፣ በክርስትና ስናይ ገላትያ ምዕራፍ 5 ቁጥር 21 ላይ ምን ብሎ ይናገራል? መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርስም። ስለሆነ መግደል የእግዚአብሔር መንግስት እንደማያስወርስ ክልክል መሆኑን ያስቀምጣል ማለት ነው። እንደዛውም ሮሜ ምዕራፍ 18 ቁጥር 9 ላይ አታመንዝር፣ አትግደል፣ አትስረቅ እያለ መግደል እንደማይቻል ይናገራል መጽሐፍ ቅዱስ የእግዚአብሔር ቃል ማለት ነው። እሺ፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 15 ላይ ምን ብሎ ይናገራል? ወንድሙን የሚጠላ፣ የሚገድል አይደለም፣ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ብሎ አይደለም መግደል ወንድሙን ራሱ መጥላት እንደማይቻል ይናገራል፣ ያስቀምጣል ማለት ነው። እሺ፣ ሌላም እንመልከት። ማቴዎስ ወንጌል ምዕራፍ 19 ቁጥር 18 ላይ ምን ብሎ ይናገራል? እርሱም የትኞቹን አለው። ኢየሱስም ትእዛዛት ሲጠይቁን አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር እያለ ያስቀምጣል ማለት ነው። አባትና እናትን አክብር እያለ ያስቀምጣል። ስለሆነ በክርስትና ግድያ አይቻልም ማለት ነው። ሌላን ጨምር። ማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ እነሆ አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው ይላል። ከዛ ከሱ ሲዘረዝር ቁጥር 18 ላይ ምን ይላል? እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰትም አትመስክር ብሎ የዘላለም ሕይወት ለመውረስ መግደል እንዳሌለብን ያስቀምጣል ክርስቶስ ማለት። እንደዛውም ማቴዎስ 26:52 ላይ በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚያነሳ ሁሉ በሰይፍ ይጠፋሉና ሰይፍን ወደ ስፍራ መልስ ብሎ ይናገራልና በክርስትና አይደል መግደል ሰይፍ ራሱ ማንሳት እንደማይቻል ይናገራል ማለት ነው። Okay እሺ፣ ወደ እስልምና እንሂድና ወደ እስልምና ስንሄድ okay እሺ፣ እስቲ እንመልከት። Okay፣ ሱራ 2 አያ 193 ላይ ምን ብሎ ይናገራል? ሁከት እስከማትገኝ ሃይማኖት ለአላህ ብቻ እስከሚሆን ድረስ ተጋደሏቸው። ምን? ሃይማኖት ለአላህ እስከሚሆን ድረስ ተጋደሏቸው ብሎ ይናገራል። ምን ማለት ነው? ሁሉም እስልምናን እስከሚከተሉ ድረስ መጋደል እንዳለባቸው ያስቀምጣል። እንደዛው ሱራ 8 አያ 39 ላይ ሁከት እስከማትገኝ ሃይማኖት ሁሉ ለአላህ ብቻ እስከሚሆን ድረስ ተጋደሏቸው ብሎ ድጋሜ ያዛል ማለት ነው። ስለሆነ ቁርአኑ እንዲህ አይነት ትእዛዝ ይናገራል። እንደዛውም ሱራ 9 አያ 5 ላይ ምን ብሎ ይናገራል? የተከበሩት ወሮች ባለቁ ጊዜ አጋሪዎችን ባገኛቸው ስፍራ ግደሏቸው፣ ያዟቸው፣ ክበቧቸው፣ ለነሱ መጠባበቅ በየመንገዱ ተቀመጡ ብሎ ይናገራል። ስለሆነ በክርስትና በእስልምና ይኸው ባገኛችኋቸው ስፍራ ግደሏቸው ብሎ ያስቀምጣል ማለት ነው። እንቀጥልሽ እንቀጥል። ሱራ 9 አያ 29 ላይ ከነዚያ መጽሐፍን ከተሰጡት ክርስቲያንና አይሁድ ማለት ነው ሰዎች እነዚያም በአላህና በመጨረሻ ቀን የማያምኑት አላህና መልእክተኛው እርም የሚያደርጉትን እርም የማያደርጉት እውነተኛውን ሃይማኖት የማይቀበሉትን እነርሱን የተዋረዱ ሆነው ግብርን በእጆቻቸው እስከሚሰጡ ድረስ ተዋጓቸው። ምን ሆነው? የተዋረዱ ሆነው ግብርን በእጆቻቸው እስከሚሰጡ ድረስ ተዋጓቸው ብሎ ይናገራል ማለት ነው። Okay እሺ እንቀጥል። ሱራ 8 አያ 12 ላይ ምን ብሎ ይናገራል? ጌታ ወደ መላእክቱ እኔ እርዳታዬ ከእናንተ ጋር ነኝና እነዚያ ያመኑትን አጽናኑ፣ በእነዚያ በካዱ ልቦች ውስጥ ፍርሃትን በእርግጥ እጥላለሁ፣ ከአንገቶቻቸውም በላይ ራሶቻቸውን ምቱ፣ ከእነርሱም የቅርንጫፎቻቸውን መለያ ሁሉ ምቱ እያለ የእስልምናው አምላክ አላህ የቁርአኑ አላህ እንዲህ እያለ ያስቀምጣል ማለት ነው። እንቀጥል እሺ። አንዳንድ ሀዲሳትን እኔ okay እሺ፣ ይሄን እኔ ሳሂህ አል ቡካሪ 5686 ላይ የሚገኝ ሀዲስ ነው። ምን ይላል? The climate of Medina didn't suit some people፣ ለአንዳንድ ሰዎች የመዲና አየር አልተስማማቸውም ነበር። So the Prophet ordered them to follow his shepherd፣ ከዛ ደግሞ እረኛውን እንዲከተሉ ሙሐመድ አዘዛቸው። His camels and drink their milk and urine፣ ከዛ ደግሞ ወተታቸውንና ሽንታቸውን እንዲጠጡ አዘዘ ይላል። So they follow the shepherd, that is the camel, and drank the milk and urine። ከዛ ደግሞ ጠጡ ምናምን ይልና ምን ብሎ ይናገራል? ከዛ then they killed the shepherd and drove away the camels። ከዛ እረኛውን ይገላሉ። ከዛ ምን ብሎ ይናገራል? When the news reached the Prophet፣ ከዛ ደግሞ ዜናው ሙሐመድ ጋር ሲደርስ he sent some people in their pursuit፣ ከዛ ደግሞ ሰዎችን ላከ። When they were brought፣ ከዛ ሲመጡ ደግሞ he cut their hands፣ እጃቸውን ቆረጠ። ሙሐመድ የሰዎቹን፣ and feet፣ እግራቸውንም ቆረጠ። ሙሐመድ and their eyes were branded with heated pieces of iron፣ ምን አይናቸው በጋለ ብረት እንዲህ አወጣ ብሎ ይናገራል። ይኸው የእስልምና መጽሐፍት ነው እንዲህ ብሎ የሚናገረው። ማን ነው እንዲህ እያደረገው? ነቢያቸው የእስልምና ነቢይ ሙሐመድ እንዲህ አርግቷል ማለት ነው። ብዙ ብዙ ማንሳት ይቻላል። ብዙ ማንሳት ይቻላል። Okay እንቀጥል። ሱራ 2 አያ 191 ላይ ባገኛችኋቸው ስፍራ ሁሉ ግደሏቸው፣ ካወጧቸውም ስፍራ አውጧቸው፣ መከራም ከመግደል ይበልጥ የበረታች ናት። በከበረው መስጊድ ዘንድ በእርሱ ውስጥ እስከሚገድሏችሁ ድረስ አትግደሏቸው፣ ቢገድሏቸውም ግደሏቸው፣ የካዲዎች ቅጣት እንደዚሁ ነው ብለው በመስጊድ አትግደሏቸው፣ ግን ከመስጊድ ውጭ ባገኛቻቸው ስፍራ መግደል እንዳለባቸው ይናገራል ማለት ነው። እሺ እንቀጥል። ሱራ 5 አያ 33 ላይ የእነዚህ አላህና መልእክተኞችን የሚዋጉ፣ አላህን እንግዲህ በአካል አግኝተው አይደለም፣ በትምህርት እንደኔ ትምህርታቸውን የሚዋጉ ማለት ነው። እሺ በምድር ላይ ለማጥፋት የሚተጉ ሰዎች ቅጣት መግደል። ልክ አሁን እኔ ለምሳሌ መገደል አለብኝ ማለት ነው፣ እስልምና እየተቃወምኩ ስለሆነ መግደል ወይም መሰቀል፣ በእንጨት ላይ መሰቀል ወይም እጆቻቸውና እግሮቻቸውን በማፈራረቅ መቁረጥ ወይም ደግሞ ከሀገር ማባረር ብሎ ይናገራል። ስለሆነ እንዲህ ብሎ ይናገራል ማለት ነው። Okay እሺ፣ ሳሂህ አል ቡካሪ። Okay ሰዓት ያልቋል። ለማንኛውም ምንድን ነው ስጠቀልለው እስልምና ላይ መግደል እንዲህ ያለ ነው ማለት ነው። እንዲህ ግደል ግደል እያለ እስልምና ያዛል። ምንም እሺ፣ ለማንኛውም ቀጥሎ ሰዓት ያልቋል።
አስፉኝ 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 አስፉኝ። Okay ቢስሚላሂ ወከፋ። ምንም አዲስ ነገር አላመጣም ወገናችን። ምንም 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 ማስረጃ quote አድርጎ ሲያወራ አላየንም። አላኩያን የሳቸው ጠቅላላ point ኦች እናያለን ማለት ነው። አንዴ አስፉኝ guys፣ አንዴ አስፉኝ።
Moderator ኦች እስኪ እረፉ በፈጠራችሁ። እጭ እንዴት እንደምትሰለችሁ።
ደቂቃውን ድጋሚ set አድርጊ ድጋሚ። Okay አላኩል ያህል ግን ምንድን ነው እያንዳንዱ ያነሳችን ቁርአን ያነሳው ነጥብ ጠቅላላ ያጀማ ግን በደንብ አስተውሉ። እዚህ ጋር 900 ምናምን ሰዎች ወላሂ በደንብ አስተውሉ። Bible ላይ እያንዳንዱን አላህ ምስክሬ ነው፣ አንድም ዞር ብሎ አላየውም። አንድም አልዳሰሰውም እኮ አይደለም አልነካውም፣ ዞር ብሎ አላየውም። Bible ላይ አንድም ቦታ ያነሳሁትን ጠቅላላ አንድም አልመለሰልኝም። ለምን ሲባል ያምኑበታል ነው እግዚአብሔር።
ደቂቃው ስንት ነበረ?
5 ደቂቃ።
ስንት ነበረ ማድረግላችሁ? አምስት አምስት
ደቂቃ ነው። አዎ 5።
5 ደቂቃ።
ቀጥልሽ።
አይ
ይኸው።
Okay እና ያጀማ በደንብ አስተውላለች። ምንድነው ወላሂ አላህ ምስክሬ ነው። ያው አንድም የክርስትና እምነት አልመለሰልኝም አንድም ቦታ። ለምን? ምክንያቱም belief ኣቸው ነው፣ እምነታቸው ነው። በክርስትና እግዚአብሔር ጻድቅ ጨፍጭፈዋል። አዎ አስጨፍጭፈዋል። እግዚአብሔር በክርስትና ምንም የማያጠፉ በሬዎችን እንስሳት አስጨፍጭፈዋል። አዎ አስጨፍጭፈዋል በክርስትና። አማ በእስልምና ስንመጣ ለምሳሌ ያነሳቸው ጠቅላላ እኔ ያንዳንዳቸው ነጥቦች ጠቅላላ መልስበታለሁ። ቁርአን ላይ ያነሳውን ጠቅላላ ነጥብ እመልሳለሁ። አማ እሱ ግን Bible ላይ አይመልስም። የመጀመሪያው ምንድነው? በሱረቱል በቀራ ምዕራፍ 2 ላይ እኮ ምን ይላል? أذن للذين يقاتلونكم في الدين፣ ለእናንተ እኮ እነዛ የሚጋደሉትን ተጋደሏቸው የሚል ታወረዳላችሁ እያለ በሱረቱል በቀራ ምዕራፍ 2 ላይ ያለውን ሀሳብ ተጋደሏቸው የሚል ሀሳብ አለ። ሂድና ግደሏቸው መጨረሻ መጀመሪያ መጨረሻ ላይ ካነሳው ሀሳብ እንነሳለን። እኔ አሁን እስልምናን ብቃወም እኮ አለ እገደላለሁ እኮ አለ ይላል እዛ ጋር ጠቅሶ ላይ እንደዛ የሚል ነገር አለ የለም። እነዛ የሚጋደሏችሁን ነው የሚለው። አይ እንደዛ የለም የምትል ከሆነ እንደዛ ብሎ ይፈታል አንድ አባት ታመጣለህ ማለት ነው። እንደዛ ብሎ ልክ አንተ እንደፈታ ይፈታል አንድ አባት አታመጣም። ምንድነው እዛ ጋር የሚያወራው? እነዛ የሚጋደሏችሁን ተጋደሏቸው ነው የሚለው። ምን ይሏችሁን? የሚጋደሏችሁን ምን በላቸው? ተጋደሏቸው ነው የሚለው። So እነዛን አላህና መልእክተኛው የሚጋደሏቸውን ካሉበት ቦታ የሚያባራቸውን ከአምስት ተፈቅዶላችኋል። አይ ወይስ የተጨፈጨፋችሁ የተረዳችሁ ዝም ብላችሁ ተቀምጣችሁ ነው እዩ ነው የምትለን? ይሄን ነው የምትለን አይደለ? አማ እግዚአብሔር ግን ምንም የማያጠፉ ሰዎች ነው ሲያስጨፈጭፍ። አማ ቁርአን ላይ ግን እንደዚህ አይነት ነገር በፍጹም አታመጣም። መጨረሻ ላይ የመጣው ሐዲስ ማለት እሱ ጋር ከምላችሁ ቁርአን ላይ ያለው وقاتلوا في سبيل الله واعلموا أن الله سميع عليم፣ በአላህ መንገድ ሃይማኖት ተጋደሉ የሚል ሐሳብ አለ እኮ። እና ማንን ነው የምንጋደለው? እነማንን ነው የምንጋደለው? Guys الذين يقاتلونكم ቡም እነርዛ ምን ይሏችሁን የሚጋደሏችሁን ተጋደሏቸው ነው እያለ ያለው። ማን ይሄ ነገር እያለ ያለው? ተፍሲር አልቁርአን አልከሪም የኢማም ኢብኑ ከሲር ይሄን ሲያወሩት እንደዛ ብሎ አብራሩት። ሌላ ቦታ ደግሞ ሱረቱ ተውባ ላይ የጠቀሰው ነጥብ ደግሞ አለ። ምዕራፍ 9 ቁጥር 6 ምዕራፍ 9 ላይ ብሎ ነገራል። በሱረቱ ተውባ ላይ እኮ እንዲህ የሚል አንቀጽ አለ፣ ሂዱና ግደሏቸው የሚል ነገር እኮ አለ። ሱረቱ ተውባ ላይ ሂዱና ግደሏቸው፣ ከሃዲያንን ሂዱና ግደሏቸው የሚል አለ። ለምን ነው የምንገደላቸው? ለምን ነው የምንገደላቸው? ምክንያቱም እነርሱ ስለተጋደሉ ነው። እነርሱ ምን ስላሉ? እኛን ስለተጋደሉ ነው። እነዛ ወደ ይፈታል አለ። አዎ ያጀማ በደንብ አስተውሉ። እኔ መረጃ ማውጣው ከራስ መረጃ የጠቀሱ ወገናችን ግን ምን ሲያደርግ ነበር? ያመጣው ከኪሱ ነበር ሲያመጣ የነበረው። ከኪስ ያመጣውን አሁንም እነግርሃለሁ፣ ወደ ኪስ ተመልሰዋል። እሺ ከኪስ ያመጣውን ወደ ኪስ ተመልሰዋል። አንድም ቦታ አላህ ምስክሬ ነው። አንድም ቦታ ሂደና ግደሏቸው የሚል ቦታ ምንድነው? ለምንድነው የምንገደላቸው? ለምንድነው የምንገደላቸው? እነሱ ስለተጋደሉ የምንጋደላቸው። ንጹሃን አንድም ቦታ ከቁርአንም ሆነ ከሐዲስ ንጹሃንን ምንም ያጠፉ ሰዎችን ገደሉ ተብሏል የሚል አንድም ቦታ ወላሂ አታመጣም። ዘላለም ሰጥሃለሁ፣ 24 ሰዓት ሰጥሃለሁ። አንድም ቦታ ከቁርአንም ሆነ ከሐዲስ ንጹሃንን ለጨፍጭፍ የሚል ትእዛዝ በፍጹም አታመጣም ነው። በሱረቱ ተውባ ላይ ያመጣው ሀሳብ አለ። ያው ሱረቱ ተውባ ላይ ያን አዳምጣቸው ሀሳብ አለ። ለምን ሌላ ቦታ ሲባል ለሚጋደላቸው ሰዎች ሂዱና ተጋደላቸው። ያ ጀማ ይሄ ነገር ታውቃላችሁ ግን even በእስልምና መጋደል የተፈቀደላቸው ያ ጀማ በጣም ሲያሰቃያቸው ነው። አምላካችን አላህ ግድያ ራሱ የፈቀደው እንድንጋደላቸው የፈቀደው ስቃዩ በጣም ሲበዛ ነው። አምላካችን አላህ ምን አለ? በሱረቱል ሐጅ ምዕራፍ 2 ቁጥር 39 ላይ أذن للذين يقاتلونكم بأنهم ظلموا አለ። ለእነዚያ ለሚገደሉት ምዕመናን እነርሱ የተበደሉ በመሆናቸው መጋደል ተፈቀደላቸዋል። አላሁ አክበር፣ አላሁ አክበር። ያ ጀማ በደንብ አስተውሉ። ለነዚያ ለአምላካችን አላህ ለሚጋደሉት ምዕመናን ለምን ነው እንዲጋደሉ የተፈቀደላቸው? አምላካችን አላህ ለምን ነው እንዲጋደሉ የፈቀደላቸው? ለምሳሌ ነው አይደል? እነሱስ የተበደሉ በመሆናቸው የተፈቀደላቸው አለ። ይሄ ያ ጀማ even ራሱ መጋደል ራሱ የተፈቀደው አለ ያ ጀማ even ለእናንተ መጋደል የተፈቀደላችሁ አለ ስለተበደላችሁ ነው አለ። ተበድለን ነው ለመጋደል የተፈቀደልን። እያያችሁ ነው guys፣ እንጂ እንደ Bible ሄደህ ህፃኑን ጨፍጭፍ የሚል ትእዛዝ አታመጣም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ህፃናትን አትግደሉ፣ ህፃናትን፣ ቀሳውስታትን፣ ምንም ምንም ያጠፋን ሰው አትግደሉ አሉ። ጦርነት ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ጦርነት ላይ ህፃናትና ሴቶች ተገደሉ ሳየው ለምን እንደዚህ ታደርጋለህ ብለው ወቀሱ ሰሃባ። ህፃናትና ሴት ልጅን አትግደሉ አሉ። አማ Bible ህፃናትን ብላቴናውን ሄደህ ጨፍጨፍ የሚል አምላክ ነው ያለ። ትመልሳለህ? አትመልስም። መረጃ ከኪስ ነው መስታወጣ የነበረው። ከኪስ ያወጣውን መረጃውንም ደግምልሃለሁ፣ ወደ ኪስ ትመልሳለህ። ሌላኛው መጨረሻ ላይ ሲያነሳ የነበረው በጣም ያሰቀኝ ነጥብ ደግሞ ምንድነው? ነቢ ሙሐመድ እኮ የሁለት እረኞችን እንትን አይናቸውን ገለዋቸው፣ አይናቸውን አውጥተዋል፣ እጃቸውን ቆርጠዋል አለ። ምን ሆነ ነው guys? ለምን እንደዛ ያደረጉት ነቢ መሐመድ ሰለላሁ ዐለይሂ ወሰለም? ለምን እንደዛ አደረጉ? ለምን እንደዛ አደረጉበት መጠየቅ ነበር። ለምን እንደዛ ያደረጉት? እነዛ እረኞቹ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ለነሱ ብለው ለነዛ ለሁለቱ ሰዎች ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰው ልኮላቸው ነቢ መሐመድ ሰለላሁ ዐለይሂ ወሰለም ህዝብ የነቢ መሐመድ ሰለላሁ ዐለይሂ ወሰለም የላከላቸውን ህዝብ አይኑን አጠፉበት፣ plus እጁን ቆረጡለት፣ እግሩን ቆረጡበት። ያኔ ቅሳስ የሚባል ነገር አለ በእስልምና። አይኑ አይጠፋ አይኑ ይጥፋ የሚባል ነገር አለ። የነቢ መሐመድ ሰለላሁ ዐለይሂ ወሰለም እረኛ አይን ስላጠፉ፣ የነቢ መሐመድ ሰለላሁ ዐለይሂ ወሰለም እረኛን እጅ ስለቆረጡ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ያ ራሱ ያጠፉት ጥፋት እንዲደገምባቸው አደረጉ ማለት ነው። ንጹህ ናቸው ምናምን፣ ንጹህ ናቸው ካልከው ከኪስ ነው ያመጣው። ንጹህ ናቸው ያልከው ከኪስ ነው ያመጣው። ከኪስ ነው ያመጣው ወደ ምን ትመልሰዋለህ? ወደ ኪስ ትመልሰዋለህ። አሁንም ደግምልሃለሁ፣ ከኪስ ያመጣው ወደ ምን ትመልሰዋለህ? ወደ ኪስ ትመልሰዋለህ ማለት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ራሱ ምን በእስልምና ምን ነገር አለ? እነዛን ሞነክስ even ቄሶች ራሱ ምንም ገዳማት ያሉ ቄሶች ራሱ በእስልምና መግደል በጣም ታላቅ ኃጢአትና ወንጀል መሆኑን በእስልምና ይነግረናል። ሱረቱል በቀራ የጠቀሰው ነጥብ ጠቅላላ እያንዳንዱ guys በደንብ አስተውሉ። እስልምና ላይ የሚነሳው ጠቅላላ ነጥብ እኔ ድባቅ መትቻለሁ። እሱ ግን ክርስትና ላይ አንድም እየሄደ አላየነው ነው። ቀጥል።
Okay እሺ፣ አትልኩ ደቂቃዬን አስጀምሩልኝና ግደሏቸው የሚል አላመጣም ሲል ነበረና እውን አላመጣውም እንዴ? የእሱን ግደሏቸው የሚል አላመጣም ብሎ ሱራ 9 አያ 5 ላይ የንስሐ ምዕራፍ ሱረቱ አልተውባ የንስሐ ምዕራፍ ላይ አያ 5 ላይ ምን ብሎ ይናገራል? የተከበሩ ወሮች ባለቁ ጊዜ አጋሪዎቻቸውን ባገኛችሁበት ስፍራ ግደሏቸው ይላል። ስለሆነ ግደሏቸው የሚል አላመጣም፣ ተጋደላቸው እንጂ ያልከው ይሄ ውሸት ነው። ይኸው ቃል በቃል ግደሏቸው ነው የሚለው። ስለሆነ ዋሽተሃል እዚህ ጋር። ሁለተኛ ደግሞ አንድ ክርስትና ላይ ያነሳው ነገር አለ። ምንድን ነው? ማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ የሚናገረው ነገር አለ። በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም አለ ብሎ ሰይፍ ሲል ይሄ real እንግዲህ ይሄ ነው ከባዱ ነገር። ምንድን metaphorical speech ራሱ አለማወቅ ማለት ነው። ይሄ metaphorical speech ወይም ምሳሌያዊ አነጋገር ነው ማለት። ሰይፍ ሲባል ትክክለኛ ሰይፍ ነው? No፣ አይደለም። እዚህ እኮ ከታች አውዱ ራሱ ይመልስላል። ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ እለያይ ዘንድ መጥቻለሁና ብሎ ይናገራል። ስለሆነ ሰይፍ የሚለው የገባው መለያየትን ለማሳየት ነው። Metaphorical speech ነው ማለት። ለእሱ ራሱ ከመጽሐፍ ቅዱስ ጠቅሼ ላሳይ። ያው ሉቃስ ምዕራፍ 12 ቁጥር 51 ላይ በምድር ላይ ሰላምን ለመስጠት የመጣው አይምሰላችሁ፣ ይህንኑ ታሪክ ነው እላችኋለሁ፣ አይደለም መለያየትን እንጂ። አየሽ፣ አየህ ፈሩቅ፣ መለያየትን ሰይፍ ማለት ምን ማለት ነው? ይኸው ወንጌሉ አንዱ ወንጌል በሌላ ወንጌል ይብራራልና ሰይፍ ማለት ምን ማለት ነው? መለያየት ማለት ነው። ስለሆነ ይሄ እንደ ማስረጃ አይቀርብም ማለት ነው። ቅድም እሺ የሳሙኤሉን ልሄድበት፣ ደግሜ ልሄድበትና የሳሙኤል ላይ ምንድን ህፃናት ምናምን እንዲጨፈጨፉ አርግቶ ነበር ምናምን ሲል ነበር። ይኸው ዘጸአት ምዕራፍ 17 ቁጥር 8 ላይ ለምን ተጨፈጨፉ የሚለውን ወይም ተገደሉ የሚለውን፣ ተጨፈጨፉ የሚል የለም ግን ተገደሉ የሚለውን እኔ ያው አማሌቅም መጥቶ ከእስራኤል ጋር በራፊዳም ተዋጋ። ሙሴ ኢያሱን ጎልማሳቸውን ምረጥል፣ መጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔር በትር በእጄ ይዤ በኮረብታው ራስ ላይ ቆማለሁ አለሁ ይላል። ኢያሱ ሙሴን እንዳለው አደረገ፣ ከአማሌቅ ጋር ተዋጋ። ሙሴንም ምናምን እያለ እንግዲህ እስከ 16 ስታነቡ አማሌቅ እስራኤልን እንደተቃወመ ይናገርና ዘዳግም ምዕራፍ 25 ላይ ደግሞ እግዚአብሔር ቃል ኪዳን ይገባላቸዋል ማለት ነው። ቁጥር 17 ጀምሮ ስታነቡ ከግብፅ ባወጣችሁ ጊዜ አማሌቅ በመንገድ ላይ ያደረገብህን አስብ። አማሌቅ ያደረገው ነገር አለ። በመንገድህ ላይ እንደተቃወመ አንተም ተስኖ ደክመህ ሳለ ከአንተ በኋላ ደክመው የነበሩት ሁሉ እንደመታ እግዚአብሔርን አልፈራህም። ስለዚህ አምላክህ እግዚአብሔር ትወርሳት ዘንድ በሚሰጥ ምድር ከሚከቡ ጠላቶች ሁሉ አምላክህ እግዚአብሔር ባሳረፈው ጊዜ የአማሌቅን ዝክር ስሙን ከሰማይ በታች አጥፋው፣ ይህንም አትርሳ ብሎ ቃል ኪዳን ማጥፋት እንዳለባቸው ይገባላቸውና አንደኛ ሳሙኤል ምዕራፍ 15 ላይ ይመጣና ይሄን ትእዛዝ ወንዱን፣ ሴቱን፣ ህፃኑን ምናምን ግደል ብሎ ይናገራል ማለት ነው። ስለሆነ ይሄ ምንድነው? ቃል ኪዳን ገብቶላቸው ነበር። ቃል ኪዳኑን እየፈጸመ ነው። እሺ ወደ እስልምና ስንመጣ በጣም ትልቅ የዋሸው ነገር አለ። ምንድን ነው? ይኸው ሳሂህ አልቡካሪ 5686 እኔ ያመጣሁት ሀዲስ ላይ ሰዎቹ እንደዛ አርግቶ አይኑን አጠፋ፣ እጁን ቆረጠ፣ እግሩን ቆረጠ ያልከው ኬን ነው ያመጣው? እንደዛ የሚል ሀዲሱ ላይ የለም። ማስረጃ ጠይቃሉ። በኋላ ሀዲሱ የሚለው ገደሉት ነው። ከገደሉ በኋላ ደግሞ ይመጣና ምን ያደርጋል? When they were brought፣ ከዛ ወደ ሙሐመድ ሲመጡ ምን አደረገ? He cut their hands፣ እጃቸውን ቆረጠ፣ and feet፣ እግራቸውን ቆረጠ፣ and their eyes were branded with heated pieces of iron፣ በብረት በጋለ ብረት አይናቸውን እንዲህ ወጋቸው ይላል። አይናቸውን ማለት ነው። ማን ነው የሚያደርገው? የእስልምናው ነቢ ሙሐመድ ማለት ነው። ስለሆነ ይሄ እንግዲህ ግልጽ ነው። እዛ ሳሙኤል ላይ ለምን እንስሳ ተገደለ የምትል ከሆነ ሳሂህ ሙስሊም 1572 ላይ ይኸው Allah messenger ordered us to kill dogs፣ ውሾችን እንድንገል አዘዘን። ውሻ ምን አጠፋና ነው የሚገደለው? አንተ እንዳንተ logic ማለት ስለሆነ እንዲህ አይነት logic ባታነሳ አሪፍ ነው። እሺ እንግባ እስኪ ወደ እስልምናው ላይ እናውራ። ይህን ከመለስን ሱናን አቢ ዳውድ 4361 ላይ የሚናገረው ነገር አለ። ምንድን ነው? ከላይ ጀምሮ ረዥም ነው እንግዲህ። ከላይ ጀምሮ ስታነቡ አንድ ባልና ሚስት አሉ። ሚስትየዋ ሙሐመድን ምናምን አትወደውም፣ ትሰድባለች። ከዛም ባልየው ምን አረገ? So I took dagger, put it on her belly and pressed it till I killed her። ምን ወጋትና ሚስትየውን ገደለ። ከዛ thereupon the Prophet said, "Oh be witness, no retaliation is payable for her blood።" ምንም ያደረገውን ነገር የለም፣ መቀጣት እንዳሌለበት ያስቀምጣል ሙሐመድ። እንደዛውም ሱናን አናሳይ። Okay፣ ሰዓት ያለቀ፣ ቀጥሏለሁ። ቀጥል። ለማንኛውም ሰዓት ያልቋል።
Okay፣ ሰዓቱ አልቆ ሳይሆን ምንም ነገር የሚያነሳው ነገር ስላጣ ነው። አስፉኝ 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 አስፉኝ። ውሸት እንገልጣለን። የአንዳንዱ ያነሳው ሙግት እናነሳለን። የኔን አንዱን ሙግት አልመለስም እስካሁን እንግዲህ አይታችኋል ጀሞ። Okay፣ ግን የአንዳንዱ ያነሳው ነጥብ ላይ አንድ በአንድ እንሄድበታለን ማለት ነው። Okay፣ ደቂቃ ስጡኝ። ይሄ the last rebuttal ኣችን የምናደርገው የመጨረሻ ዙራችን ነው ማለት ነው። Okay፣ እያንዳንዱ በነገራችን ላይ እያንዳንዱ ያነሳውን ጥያቄና መልስ ጠብቅ። እሺ፣ ጥያቄና መልስ ዮኒት በጣም ጠብቅ። ዛሬ በነጅ ገብተሃል። ጥያቄና መልስ ጠብቅ። እያንዳንዱ ያነሳትን ነጥብ ከኔ ጋር ታውጣዋለህ፣ ትፈታለህ ማለት ነው። Okay፣ ምን ሲል ነበረ ይሄ ወገናችን መጨረሻ ላይ ካነሳው ነጥብ ስንነሳ ነቢ ሙሐመድ አለ እነዛን ሰዎች ሁለቱ ሰው ገደላቸው፣ አይናቸው ወጣቸው ንጹሐን አይገደለው አለ። እንደዛ ወይ የተነገረላል የለም። እኔ ግን ማስረጃ አምጣልኝ፣ ማስረጃ እሰጣለሁ። እነዛ ሰዎች የነቢ መሐመድ ሰለላሁ ዐለይሂ ወሰለም ራዒ፣ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን የነቢ መሐመድ ሰለላሁ ዐለይሂ ወሰለም እረኛ አይኑን አጥፍተዋሉ። ከዛም አይኑን ከጠፉትም በኋላ እጁን ቆርጠዋሉ። እግሩን ቆርጠው ያኔ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ቂሳስ ቂሳስ ይባላል። አይኑ የጠፋ አይኑ ይጠፋል ይባላል። ይሄን ስላደረጉ ብቻ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ቅጣት አወርዱባቸው። ለምን ወረደባቸው ጥፋት? እነርሱ የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም እረኛ አይን አጥፍተዋል። ምንም ያጠፋ ንጹህ ስለገደሉ በእስልምና አስተምህሮ ደግሞ አይን አጠፋ አይን ይጥፋ የሚባል ህግ አለ። በእስልምና አስተምህሮ በእናንተ አስተምህሮ አለ። አይን አጠፋ አይን ይጥፋ፣ የገደለ ይገደል የሚባል አስተምህሮ አለ። So የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እረኛ እንደዚህ ስላደረጉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያነጋገር ማስረጃ አለ ወይ? አዎ አለ። አልጁሙዕ የሚለው ኪታብ የሚለው ሰብራ ሲያብራራ ምን አለ? أنهم قطعوا يد راعي አለ። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ እረኛ እጅ ቆርጠዋሉ፣ አይኑንም አጥፍተዋሉ ያለ ይናገራል። ቡም so እዛ ቦታ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ንጹሃንን ሰዎች አላስገደሉም። አለቀ፣ በቃ አለቀ፣ ዘጋ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላስገደሉም፣ ንጹሃን ሰዎች አላስገደሉም። ሌላኛው ቁርአን ላይ ሰውን ቅድም መልሼ ነው ነበረ። ያው ምንም አዲስ ነገር አላመጣም እስካሁን እንዳያችሁት ከሆነ እንዲህ ናቸው እንዲህ ናቸው። ቅድም ያው ቅድሙ መልሼ እልሃለሁ። ጥያቄና ምሳሌ እሱ ጥያቄና ምሳሌ ስለምንቀጥለው አላኩላል ቁርአን ላይ ያለውን አንድም ቦታ አላህ ምስክሬ ነው። አንድም ቦታ ቁርአን ላይ ንጹሃንን ምንም ያጠፉ ሰዎችን ያልተጋደሉ ሰዎችን ሂድና ግደል የሚል አላህ ምስክሬን አንድም ቦታ አታመጣልኝ። አንድም ቦታ እኔ ያው 10 ዓመት እሰጥሃለሁ፣ አንተ 10 ዓመት ሙሉ ቁጭ እጠብቅሃለሁ። ቁርአን ላይ አንድም ቦታ ንጹሃን ሄደህ ጨፍጭፍ የሚል አታመጣልኝ። ልክ እንደ Bible ማለት አማ ወደ Bible ስንመጣ የ Bible ን ስናነሳ የጀማ ምን ሲል ነበረ? ህፃናት ግደሉ ሲል እኮ ተቀብቷል እኮ በቃ አዎ ግደሉ ብሏል። ምንም የማያጠፉ ህፃናትን እግዚአብሔር ያስገድለዋል አለ። ይኸው አስገድለዋል። ያው መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 3 ላይ ምን አለ? ሂደና ህፃናቶችን ጨፍጭፍ አለ። ከዛ በላይ ሂድና ህፃናቶችን ግድግዳ ድንጋይ ላይ ፈጥፍጣቸው እያለ ያዛል የባቢሎን ህፃናትን ማለት። በዚህና በቃ መጽሐፈ ነገሥት ካለ ምዕራፍ 2 ቁጥር 3 ላይ ከዛም ወደ ቤቴል ወጣ፣ በመንገድም ሲወጣ ብላቴኖቹ ከከተማ ወጥተው አንተ መላጣ ውጣ አሉት። ይሄን ሰውዬ አንተ መላጣ ውጣ፣ አንተ መላጣ ውጣ ምናምን ህፃናቶቹ አላገጡበት። እነዚህ ምስኪን ህፃናቶች ማለት አንተ መላጣ ውጣ ምናምን ነገር ያለ ሙድ ሲይዙበት ቁጥር እሱ ምን አደረገ? ዘወርም ብሎ አያቸው፣ እግዚአብሔርም ስም ረገማቸዋል። Guys አዳምጡ። እና እኮ ህፃን ናቸው እኮ አይደለ? ህፃን ልጅ እኮ የሆነ መጫወት ይፈልጋል፣ መዝናናት ይፈልጋል። ሰው ለመዝናናት ብሎ ሰውየው ላይ አንተ መላጣ ውጣ ምናምን ብሎ ሲያላግጡበት እግዚአብሔር ምን አደረገ? ከዱሩም ሁለት ድቦች ወጥተው ብላቴኖቹን 42ቱን ሰባበሯቸው አለ። ያ ሰላም! እነዚህን ህፃናት እግዚአብሔር አሰባበራቸው በዱር አህያ ማለት። Guys, listen to me። ምንም ያጠፉ ህፃናትን አንተ መላጣ ውጣ ብቻ ስላሉ እንደ ቀልድ ብቻ ህፃናት ህፃናት ናቸው፣ ጨዋታ ይጫወታሉ። አንተ መላጣ ውጣ እያሉ ይጫወታሉ። ምንም ያላደረጉ ህፃናትን እግዚአብሔር ምን አደረገ? ምን አደረገ? እግዚአብሔር በሁለት ድቦች አስበላቸው፣ አስነክሳቸው። እንግዲህ ምንም ማድረግ አንችልም። ያው ለቤተሰቦቹ መጽናናትን እንጠይቃለን። ለነዚህ ቤተሰቦች መጽናናትን እንጠይቃለን። ፈጣሪ ይማርላቸው። ምንም ያላጠፉ ህፃናትን ነው እግዚአብሔር ያስጨፈጨፈው። እንግዲህ የፍቅር አምላክ ይሄን ያክል በዳይ ነው። ምንም ማድረግ አንችልም። መጽናናቱን እንመኛለን ለዚህ ቤተሰብ፣ ለነዚህ ህፃናት ቤተሰቦች መጽናናቱን እንመኛለን። ምንም ማድረግ እግዚአብሔር ነው ያዘዘው። እንግዲህ ምንም ማድረግ ያው እግዚአብሔር ያዘዘውን ትእዛዝ ምንም ማድረግ አንችልም። ከዛ በላይ ደግሞ እግዚአብሔር ግማሽ ሚሊዮን ህዝብ አስጨፍጭፏል። ታውቃላችሁ guys? ግማሽ ሚሊዮን ህዝብ አስጨፍጭፈዋል። መጽሐፈ ዜና መዋዕል ካልዕ ምዕራፍ 13 ቁጥር 16 ይናገራል። እግዚአብሔር በእጃቸው አሳልፎ ሰጣቸው አለ። ከእስራኤልም 500,000 የተመረጡ ሰዎችን ተገድለው ወደቁ አለ። Guys, RIP፣ የምር ነው። RIP ለእነዚህ ጠቅላላ ህዝቦችን 500,000 ህዝብን ያስጨፈጨፈው እግዚአብሔር። ምንም 500,000 ህዝብን ያስጨፈጨፈው እግዚአብሔር ቁጥሩ ከምር ከምር ይሄ አምላክ በፍጹም እንደዚህ ነገር አያደርግም። አማ የመጽሐፍ ምን አለ? እግዚአብሔር እናንተ አምላኮች አካል አለ 500,000 የሚሆኑ ህዝቦችን አውጥቶ አስጨፈጨፋል። አሁንም ድጋሚ መጽናናት እንጠይቃለን። ያው መጽናናቱን አሁን ለነዚህ 500,000 ጠቅላላ ቤተሰቦችን መጽናናትን አሁንም እንጠይቃለን ማለት ድጋሚ እንቀጥል። 100,000 ሰዎችን እግዚአብሔር ያስገድሏል። Guys ታውቃላችሁ ይሄንን መጽሐፈ ነገሥት ቀዳማዊ ምዕራፍ 20 ቁጥር 8 ላይ እግዚአብሔር እንዲህ ይላል አለ፣ ይህን ታላቅ ጭፍራ ሁሉ በእጅ አሳልፌ እሰጥሃለሁ፣ እኔም እግዚአብሔር እንደሆንኩ ታውቃለህ አላቸው። የእስራኤል ልጆች ከሶርያውያን 100,000 እግረኛ ገደለዋል። Guys, 100,000 ህዝብ፣ 500,000 ህዝብ የሚያስጨፈጭፍ አምላክ ነው አምላክ። ወደዚህ አምላክ የምጠራው okay፣ ይህ አምላክ ነው የፍቅር አምላክ። ይህን አምላክ ለስንት ዓመት ሙሉ የፍቅር አምላክ ስትለው የነበርከው 500,000 ህዝብ የሚያጨፈጭፍ፣ ህፃናትን የሚገል፣ 100,000 ህዝብ እንደዚህ ሰብስበው በአንድ ቦታ ሜዳ ላይ አላሁ አክበር guys፣ አይካ እኔ አላስበውም። ተውት በቃ ተውት። Imagine ማድረግ አንችልም እኛ አናስበውም። አማ ወደ ቁርአን ግን ስንመጣ ቁርአን ምንድን ያለ አምላካችን አላህ من قتل نفسا متعمدا አለ፣ አንዲትን ንጹህ ነፍስ የገደለ ሰው فقد قتل الناس جميعا፣ ህዝቡን ጠቅላላ እንደገደለ ነው ያለ ያወራል ማለት ነው። አላኩላል ቀጥል።
Okay እሺ። ደቂቃውን አስጀምሩልኝ። Okay እሺ፣ አመሰግናለሁ። ምን ሲል ነበረ? አንድም ንጹህ ሰው ወይም ደግሞ ምንም ያልሰራን ሰው ሲገደል አንድም ቦታ የለም ብሎ ሲናገር ነበረ። ለእሱ ማስረጃ ላቅርብሽ። ሱራ 18 የቅድሙ ሱራ ላይ አያ 72 ጀምሮ ስታነቡ አንድ ንጹህ ወጣት ተገድሏል። ማን ነው ያስገደለው? አላህ ነው። ምን አድርጎ? ገና ወደፊት ቤተሰቡን ያስከፍራል ተብሎ ይኸው አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩምን አለ። በረሳሁትም ነገር አትያዘኝ፣ ከነገሬም ችግርን አታሸክመኝ አለው። ወርደውም ተጓዙም ወጣትንም ልጅ ባገኙ በገደሉ ጊዜ
እስኪመጣ ድረስ ደቂቃውን አቁሙለት፣ ደቂቃውን አቁሙለት።
አይ ተመልሻለሁ። ድምፅ ነበረና ለዛ ነው። Okay እሺ፣ ልቀጥል። ምን ይላል? ወርደውም ተጓዙም ወጣትን ልጅ ባገኙና በገደለው ጊዜ ያለ ነፍስ መግደል ንጹሕን ነፍስ ገደልክን፣ በእርግጥ መጥፎን ነገር ሰራህ አለው ይላል። ስለሆነ የገደለው እዚህ ጋር ከድር ምንድን ንጹህ ነፍስ ነው ማለት ነው። ስለሆነ ንጹህ ነፍስ ተገድሎ አያውቅም ያልከው እዚህ ጋር ፈረሰ፣ debunk ተደረገ ማለት ነው። ስለሆነ ተገድሏል። Okay እሺ፣ ወደ ሌላው እንሂድ። እሺ፣ ሀዲስ ላይ ስንመጣ ሳሂህ ሙስሊም 22 ላይ ምን ብሎ ይናገራል? "I have been commanded to fight against people till they testify that there is no God but Allah." ምን ታዝዣለሁ ምን ካላህ ውጪ አምላክ የለም ብለው እስከሚያምኑ እንድጋደላቸው፣ fight against people till they testify that there is no God but Allah, that Muhammad is the messenger of Allah፣ እርሱም ደግሞ ሙሐመድ የአላህ መልእክተኛ ነው እስከሚሉ ድረስ እንድዋጋ ታዝዣለሁ ብሎ ይናገራል ማለት ነው። እሺ እንቀጥል። ሱናን ናሳይ 4059 ነፃ ፍቃድ እንዳሌለው ላይ ይናገራል። ምን ይላል? ኢብን አባስ said፣ ኢብን አባስ እንደዘገበው፣ "The messenger of Allah said, 'Whoever changes his religion, kill him.' ማንም እምነቱን ከቀየረ ግደለው ብሎ ይናገራል። ስለሆነ በእስልምና ነፃ ፍቃድ የለም። አንድ ሰው አሁን ለምሳሌ ፋሩቄ ወደ ሌላ እምነት ከሄደ ግደለው ብሎ ያዛል ማለት ነው። ስለሆነ እንዲህ ነው። እሺ እንቀጥል። እሺ፣ ሳሂህ አል ቡካሪ volume 4 book 52 ሀዲስ number 220 ላይ ጫጫታ ቦታ ስለሆንኩ sorry። ሳሂህ አል ቡካሪ volume 4 book 52 ሀዲስ number 220 ላይ ምን ብሎ ይባላል? ምን ብሎ ይናገራል? "I have been made victorious with terror." Terror ማለት ሽብር፣ ሽብር እንደተፈቀደለት ያስቀምጣል ማለት ነው። እሺ የቅድሞቹን ቀጥል። ምን ብሎ ይሄም መልሶታል። አንድ ጥያቄ በስርዓቱ የመለሰው የለም ክርስትና ላይ ብቻ ለማጥቃት። ለዚህ ነው እስልምና ያለ ክርስትና አይቆምም የምንለው። ሱራ 2 አያ 193 ላይ ያለው ንጹሐኑን ነው የሚያስገድለው። ለምን? ሁከት እስከማትገኝ ሃይማኖት ለአላህ ብቻ እስከሚሆን፣ ሃይማኖት ለአላህ ብቻ እስከሚሆን፣ which means እስልምና ብቻ እስከሚኖር ምድር ላይ ድረስ ተጋደሏቸው ብሎ ያስቀምጣል። ስለሆነ ተጋደሏቸው ብሎ ያስቀምጣል። እንደዛውም ንጹሕን ነፍስ ደግሞ እንዲያጠፋ ሱራ 9 አያ 5 ላይ ይኸው የተከበሩ ወሮች ባለቁ ጊዜ አጋሪዎችን ባገኛችኋቸው ስፍራ ግደሏቸው። እንዴ ግደሏቸው እያለ አይ መግደል አይቻልም ለምን ትላለህ? ግን በክርስትና ቅድም ምን ሲል ነበር? አንድም አልመለሰም ሲል ነበር። ይኸው መልሻለሁ። ማቴዎስ ወንጌል 10:34 ላይ ያለውም በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣሁም የሚለው context ኡን ስታዩት ራሱ ሰውን ከአባቱ፣ ሴት ልጅን ከእናቷ፣ ምራቷንም ከአማቷ እለያይ ዘንድ መጥቻለሁና። ስለሆነ ሰይፍ የሚለው መለያየትን ነው የሚያሳየው። ለሱም ደግሞ ሌላ ወንጌል ያብራራዋል። ስለሆነ ሉቃስ ወንጌል ምዕራፍ 19 ቁጥር 51 ላይ በምድር ላይ ሰላምን ለመስጠት የመጣው አይምሰላችሁ እላችኋለሁ አይደለም መለያየትን እንጂ ብሎ ዘግቶታል። ስለሆነ ሰይፍ የሚለው metaphorical speech ነው፣ መለያየትን በሚለው የሚገባ ነው ማለት ስለሆነ በክርስትና ምን አየን ቅድም? ከአስርቱ ትእዛዛት ከእግዚአብሔር ታላቁ ትእዛዝ የሚባለው አስርቱ ትእዛዛት ራሱ አንዱ ምንድን ነው? ዘጸአት ምዕራፍ 20 ቁጥር 13 ላይ አትግደል። ስለሆነ በክርስትና መግደል ራሱ አይቻልም። ቅድምም ሳሳይ ነበር ምን አይደል መግደል ሰይፍ ራሱ መያዝ እንደማይቻል። በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍን የሚያነሳ ሁሉ በሰይፍ ይጠፋልና ሰይፍን ወደ ስፍራው መልስ። ስለሆነ ሰይፍ መያዝ አይቻልም። እንደዛውም ብዙ ማንሳት ይቻላል። በክርስትና ንጹሕ ነፍስ ማጥፋት አይቻልም። ለአምላክ እንሞታለን እንጂ ለአምላክ አንገልም ማለት ስለሆነ ጨርሻለሁ። እንግዲህ መቀጠል ትችላለህ።
Okay፣ አንድ ያልኩኝ ጥያቄና መልስ time፣ ጥያቄና መልስ time ነው። 10 ደቂቃ ያዙልኝ። The time is begin. The time is begin.
Okay, I think okay ዮኒ፣ የመጀመሪያ ጥያቄ ምንድን ነው? መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 3 ላይ እግዚአብሔር ህፃናትን አስገድሎ ይናገራል። ትቀበለዋለህ? ትቀበለዋለህ ዮኒ? እግዚአብሔር ህፃናት አስገድሏል።
ዘዳግም ምዕራፍ
አንደኛ ሳሙኤል ምዕራፍ 15
ዘዳግም ምዕራፍ 5 ላይ
በቃ ሌላ ጥያቄ፣ ሌላ ጥያቄ። ስለዚህ እግዚአብሔር ህፃናት አስገድሏል ማለት ነው።
ማብራሪያውን ነው።
ትንቢተ ሕዝቅኤል፣ ሰውዬ ዲያቆን ዲያቆን ዲያቆን፣ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 8 ላይ ምን ይናገራል? ቁጥር 6 ላይ ምን ይናገራል?
ዲያቆን አይደለሁም።
ሂድና ሽማግሌውን፣ ጎበዙን፣ ቆንጆይቱን፣ ህፃናቶችና ሴቶችን ሄደህ ፈጽመህ ግደል ይላል። ትቀበለዋለህ? ይሄንስ እግዚአብሔር ህፃናት አስገድሏል። ትቀበለዋለህ? ዮኒ mute አንሳ።
አዎ ምክንያት አለው እኮ፣ ምክንያቱም ላብራራ። አዎ
አስገድሏል አላስገደለም? እግዚአብሔር ህፃናትና ሴቶች አስገድሏል። እንቀጥላለን። መዝሙረ ዳዊት ምዕራፍ 137 ቁጥር 9 ላይ ህፃናቶችን ይዤ በአለት ላይ እፈጠፍጣቸዋለሁ ይላል። ትቀበለዋለህ? ይሄንን ዮኒ?
አልተፈጠፈጠም። ተፈጠፈጠ የሚለውን አምጣሽ። አልተፈጠፈጠም።
ይኸው በዓለም ላይ እፈጠፍጣቸዋለሁ።
Metaphorical
ይኸው ይኸው ዳኒ ዳኒ ዲያቆን ዲያቆን፣ ይኸው የሚፈጠፍጣቸው ይኸው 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 ትቀበለዋለህ?
እፈጠፍጣቸዋለሁ ነው እንጂ ፈጠፈጥኩኝ አይልም እያልኩ አልሰማህም? እያወራሁ እኮ ነው።
የሚፈጠፍጥሽ እፈጠፍጣቸዋለሁ ይላል። ህፃናቶችን ቆይ ትሰማ ትሰማ ዲያቆን ትሰማ ትሰማ ቆይ፣ ህፃናቶችን በይዘው በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን ይላል እግዚአብሔር። እግዚአብሔር ህፃናት በዓለም ላይ እንዲፈጠፍጥ ይፈልጋል። ትቀበለዋለህ ይሄንን ዮኒ?
አላዘዘም፣ አልተፈጠፈጠም። ተፈጠፈጠ የምትል ከሆነ አምጣ።
አታውቀውም፣ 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 አታውቀውም።
አላዘዘም እያልኩ አላዘዘም፣ አውቀዋለሁ።
እሺ በቃ
አምጣ። አዘዘ የምትል ከሆነ።
Okay መዝሙረ፣ ቆይ አንዴ፣ ቆይ ቆይ፣ ዮኒ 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 ዮኒ፣ ቆይ፣ መጽሐፈ ዜና መዋዕል ካልዕ ምዕራፍ 13 ቁጥር 6 ቁጥር 17 ላይ ይናገራል። ከእስራኤልም 500,000 የተመረጡ ሰዎችን ተገድለው ወደቁ ያለ ያዛል እግዚአብሔር ማለት ነው። ይሄን ትቀበለዋለህ ሳሚ ዮኒ?
ምን አልክ? አንብበው እስኪ፣ አንብበው።
አንተ ሰውዬ ዝም አትበል። አታውቅም እንዴ ምን እንደሆነ?
አንብበው፣ እያወራሁ ነው። አልሰማህም?
ትቀበለዋለህ?
ዝም አልኩኝ።
መጽሐፈ ዜና መዋዕል ካልዕ፣ አዳምጥ አዳምጥ፣ ቆይ ምን አታርግ። መጽሐፈ ዜና መዋዕል ካልዕ ምዕራፍ 13 ቁጥር 17 ላይ ምን ይናገራል? ከእስራኤልም አለ 500,000 የተመረጡ ሰዎች ተገድለው ወደቁ ይላል። በማን ትእዛዝ? እግዚአብሔር በእጃቸው አሳልፎ ሰጣቸው እያለ ይናገራል። ትቀበለዋለህ ይሄን?
እና ጦርነት ላይ ነው ተገድሏል። አዎ አለቀ። አራነት
እሺ እንቀጥል። ዝም ዝም አንተ መልስ በቃ መልስ ዝም ነው አይደል? ዝምታ ነው። ችግር የለውም አውቃለሁ። በቃ እውቀት
እኔ ማውራው አይሰማም። ዝም አላልኩም፣ እየመለስኩ ነው።
አጀማ እዩ አንድም ቦታ እስካሁን አንድ ቦታ አልመለሰም።
አልሰማም።
ዝም እያለ ነው የሚያልፍልኝ ያለው። እንቀጥላለን። መጽሐፈ ነገሥት ቀዳማዊ ምዕራፍ 21 ቁጥር 28።
ኧረ አልሰማም እንዴ? ፋሩቅ እየሰማኝ አይደለም?
እግዚአብሔር ቆይ ትሰማለህ ሰውዬ ትሰማለህ። ቀጥል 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 ቀጥል። ቆይ ቆይ ቆይ
እና አልመለሰም ለምን ትላለህ? እያወራሁ እኮ ነው።
እግዚአብሔር እንዲህ ይላል አለ። ቆይ ዮኒ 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 ዮኒ፣ እግዚአብሔር እንዲህ ይላል አለ። ምንድነው እግዚአብሔር ብለው? ይህን ታላቅ ጭፍራ ሁሉ በእጅ አሳልፌ እሰጥሃለሁ አለ። ከዛ ወርዶ ምን አለ? ቁጥር ላይ የእስራኤልም ልጆች ከሶርያውያን በ100,000 እግረኛ ተገደሉ ያለ እግዚአብሔር ነው ይሄ ነገር እያዘዘ ያለው። ትቀበላለህ ይሄንን ዮኒ?
አዎ ጦርነት ላይ ነው አዎ እቀበላለሁ። ኧረ እየመለስኩ ነው።
እንቀጥል። አንድ ገና ዘና ብዙ አስብልሃል። አዎ በጣም ጥሩ፣ ገና ብዙ ማሳመን ነው። መጽሐፈ ዜና መዋዕል ካልዕ ምዕራፍ 28 ቁጥር 5 ላይ ስለዚህ አምላኩ እግዚአብሔር አለ በሶሪያ ንጉስ እጅ አሳልፎ ሰጠው አለ። ቁጥር 6 ላይ አለ የአባቶቻቸውንም አምላክ እግዚአብሔር ትተው ነበርና በአንድ ቀን ከይሁዳ 120,000 ገደለ ያለ ይናገራል። ትቀበለዋለህ ይሄንን ዮኒ? እግዚአብሔር ጭፍጨፋ
አሁን ገደለ የሚለውን ብታሳየኝ አዎ እቀበላለሁ። እግዚአብሔር አስጨፈጨፈ የሚለውን አሳየኝ።
ምንም በጣም ጥሩ፣ ቆይ ቆይ ቆይ፣ በጣም ጥሩ። ያው ክርስትና ላይ ያንዱን አሳምኛለሁ። መልስ ዝምታ ነው፣ ችግር የለውም። እንቀጥላለን። Okay ቁርአን ላይ ምስት ነበረ በሱረቱል ተውባን ጠቅሰህ ግደሏቸው የሚል አለ። ምዕራፍ 9 ገደ ግደሏቸው የሚል አለ ብላልና እሱ ቦታ የሚያወራው ንጹሐንን ነው ግደሉ የተባለው ብሎ ይፈታል። አንድ scholar quote አድርግ፣ ቶሎ በል አስፉት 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 ቶሎ በል አስፉት።
ግደሏቸው ይላል። ግደሏቸው ስለሚል ንጹሐን ናቸው።
ግደሏቸው ያለው ህፃናት፣ ግደሏቸው ያለው ንጹሐንን ነው። ግደሏቸው ያለው ንጹሐንን ነው ብሎ ይፈታል።
ግደሏቸው ተጋደሏቸው አይልም። ቆይ አንዴ።
ግደሏቸው ብሎ ግደሏቸው ያለው ንጹሐንን ነው ይፈታል።
ግደሏቸው የሚለው እንጂ ተጋደሏቸው አይልም።
Islamic scholar quote አድርግ፣ ቶሎ በል quote አድርግ፣ ቶሎ በል፣ ንጹሐንን ነው ግደሉ የተባለው quote አድርግ፣ ቶሎ በል።
ግደላቸው ነው እንጂ በቃ መልሴ ይሄ ነው። ግደሏቸው ነው እንጂ ተጋደሏቸው አይልም።
ግደሏቸው ያለው ግደሏቸው እኮ በደንብ አዳምጠኝ። ቆይ ግደሏቸው ያለው ንጹሐንን ነው ብሎ ይፈታል። አንድ scholar quote አድርግ፣ ቶሎ በል። አንድ medieval period ላይ የኖረ scholar አንድ quote አድርግ።
ግደሏቸው ነው እንጂ ተጋደሏቸው አይልም።
ቶሎ በል፣ ቶሎ
ስለሆነ ሄዳችሁ ግደሉ ነው ትእዛዝ ነው አለ።
Scholar Quote አድርግ እኮ ግደሏቸው የሚለው ንጹሐንን ነው ብሎ ይፈታልህ። አንድ scholar quote አድርግ፣ ቶሎ በል ቶሎ በል ሳሚ ቶሎ በል። መልስ የለም። ጸጥ። እንቀጥላለን።
No፣ ዝም አላልኩም። ግደሏቸው የሚለው order ስለሆነ አንዴ command ስለሆነ
ቡኻሪ ላይ ቆይ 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 መጨረሻ ላይ ቆይ አንዴ ቆይ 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 ዛሬ ዝም በደንብ ዝም ታስብላለህ። ቆይ ቅድም ስትል ነበር የሆነ ሰሒሁል አንድ ሐዲስ quote አደረክና የሰሒሁል ቡኻሪ ላይ quote አደረክና ነቢ ሙሐመድ አይናቸውን አጥፍተዋል፣ እጃቸውን ቆርጠዋል ብሏል። እነዛ ሰዎች የነቢ መሐመድ ሰለላሁ ዐለይሂ ወሰለም እረኛ ሳይገሉ ንጹሃን ናቸው ብሎ ይፈታል። አንድ scholar quote ቶሎ በል ቶሎ በል ቶሎ በል ቶሎ በል ዮኒ።
አላልኩም፣ እኔም አላልኩም። ገለዋል፣ እረኛውን ገደሉ ነው ያልኩት እኮ እያወራሁ ነው። እረኛ ኧረ ዝም አላልኩም፣ እየመለስኩ ነው።
ያህ ቦታ የሚያወራው
እረኛውን ገለዋል አልገደሉም አላልኩም።
ያህ ቦታ የሚያወራው ንጹሃን ነቢ መሐመድ ንጹሃንን ሰው አይናቸው ያጠፉት እጃቸው የቆረጡት ንጹሃንን ሰው ነው ብለሃል። ለሱ claim ማስረጃ አምጣ። ቶሎ በል ከ scholar ቶሎ በል ሳሚ፣ ቶሎ በል ዮኒ፣ ቶሎ በል።
ንጹሃን ናቸው አላልኩም። እረኛውን ገሏል ብዬ እያነበብኩ
በቃ ዛሬ በቃ ተው፣ አሳዛኝ ልጅ ነው በጣም እና እንቀጥላለን። ችግር የለም እንቀጥላለን። ኧረ ቆይ ቆይ፣ ኧረ አላህን ፍራንስ በቃ ችግር የለውም። ደግመህ ግን እንደዚህ አይነት ንጉስ ተነሳ እንዳልሰማሽ እስልምና ላይ ንጹሃን ነቢ መሐመድ ንጹሃን ናቸው ስትል እንዳልሰማሽ ዮኒ ስትል እንዳልሰማ አሳዛኝ ልጅ። እንቀጥላለን። እሺ በሱረቱል በቀራ ላይ የሆነ ሳኮታ አልክና ነቢ ሙሐመድ አላህ ሱብሓነሁ ወተዓላ እኮ እኔ እንኳን እስልምናን ብዋጋ ግደሏችሁ ይላል። አሁን ፋሩቅ እኔም መግደል አለብህ ብለህ አንድ ሱረቱል በቀራ ላይ ምዕራፍ 2 ጥቀሰህ ነበርና እሱ ቦታ የሚያወራው እንደ ጄኔራል ነው ብሎ ይፈታል። አንድ scholar ጥቀሰውን ቶሎ በል ዮኒ።
የምን scholar ቃል አላህ የሚዋጉት የሚለው ምንድን ነው?
ብለሃል። ስማኝ ቆይ አንዴ ደምን ብለሃል። ሱረቱል በቀራ ምዕራፍ 2 ላይ ያለው ሐሳብ አልከኝ ስለ እስልምና አሁን ራሱ ያሉት ክርስቲያኖችን አንተ ለአንተ አሁን እኔ ፋሩቅ አንተ ራሱ እኔ መግደል አለብህ፣ ምክንያቱም ቁርአን እኔንም ግደል እያለ ያዛሃል ብለህ ኩታ ግታል ምዕራፍ ሱረቱል በቀራ ላይ ያለው ሐሳብ እሱ ቦታ የሚያወራው በአጠቃላይ ነው ብሎ ይፈታል። አንድ medieval period ላይ ሲኖር የነበረ scholar quote ቶሎ በል ቶሎ በል።
Okay፣ በአጠቃላይ አይደለም የምትል ከሆነ ማስረጃ አንዴ፣ በአጠቃላይ አይደለም የምትል ከሆነ አንተ ነው ማስረጃ ማቅረብ ያለብህ።
አለቀ አለቀ። እንቀጥላለን እንቀጥል እንቀጥል። አላሁ አክበር። እሺ እንቀጥላለን። በምዕራፍ 18 ዮኒ ሱረቱል ካህፍ ላይ ያለው በምዕራፍ 18 ቁጥር 27 ላይ ያለው ወይም የኸድር ግድያ ኸድር የሞተው ኸድር ንጹህ ነበር ብሎ ይፈታል። አሁንም scholar quote ቶሎ በል ስፋ አስፉት ቶሎ በል ቶሎ በል ቶሎ በል ቶሎ በል
አትልቀኝ አትልቀኝ አትልቀኝ።
አስፉት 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 ቶሎ በል ቶሎ በል ማስረጃ ክፈት። እንደዛ ብሎ የፈታለ scholar አምጣ ያልኩህ። እንደዛ ብሎ የፈታለ scholar አምጣ ያልኩህ። እንደዛ ብሎ የፈታለ scholar አምጣ።
ከቁርአኑ ነው ማሳየት።
ጎበዝ የሜዳ አህያ mute አድርግ። ፈላው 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 mute አድርግ mute አድርግ። እንቀጥል እንቀጥል እንቀጥል። ስለዚህ እንደዛ ብሎ የፈታለ የለም። ደግመህ እንዳትነሳሽ ደግመህ ቁርአን እስልምና ገዳይ ነው ብለህ ስታወራ እንዳልሰማ አላህ ምስክሬ ነው እንዳልሰማ። እንቀጥላለን እንቀጥላለን ቆይ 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 ነግሬሃለሁ እኮ ቅድም ነግሬሃለሁ እኮ ቁጭ ብሎ እንዳሞት ከኔ ጋር ማውራት ቁጭ ብሎ እንደ ብቻውን ቁጭ ብሎ እንዳሞት አይደለም ከኔ ጋር ማውራት። እንቀጥላለን። እንዲሁም ደግሞ ቁርአን በሱረቱል በቀራ ላይ ቅድም የሆነ ሰቁት ነበር ምዕራፍ 2 ቁጥር 90 ላይ ሂዱና ተጋደሏቸው የሚል ሀሳብ አለ እኮ ቁርአን ላይ። ስለዚህ በእስልምና ነው ጭፍጨፋ ያለው ብላልና ተጋደሏቸው የሚለው አሁንም ንጹሃን ከነሱ ይካተታሉ የሚል scholar እንደዛ ብሎ ይፈታል። አንድ scholar quote ቶሎ በል ንጹሃንን ነው ብሎ ይፈታል። አንድ scholar quote አንድ scholar ብቻ አንድ scholar ብቻ ቶሎ በል quote ቶሎ በል።
አይደለም የምትል ከሆነ ራስን ማስረጃ ማምጣት ያለብህ።
ንጹሃንን አንተ ነህ እኮ ማስረጃ ያመጣው ሰውዬ። ንጹሃንን ነው ብሎ ይፈታል።
አንተ ጋር ላይ ነው።
አንድ scholar አምጣ፣ አንድ scholar አምጣ ቶሎ በል ቶሎ ዮኒ ዮኒ
አንተ ጋር ስለሆነ
አንተ አምጣው burden of አንተ ትለኛለህ እንዴ? ማስረጃውን ማን ያመጣው ማስረጃውን? ወይኔ ዮኒ በቃ ችግር የለውም አልፈዋለሁ አልፈዋለሁ። አንተ ደግሞ አልፈዋለሁ ደግመህ ከዚህ በኋላ ቁርአን ገዳይ ግድያን ያዛል ብለህ ስታወራ እንዳልሰማ ይሁን ደግመህ ቁርአን ግድያን ያዛል ብለህ አላህ ምስክሬ ነው ስታወራ እንዳልሰማ እያንዳንዱን አሳምናለሁ።
አንተ ጋር ነው ማለት
እያንዳንዱ Bible ነው ግድያ የማይዘው እንጂ ቁርአን በፍጹም ግድያን አይዝም። Okay ቆይ ቆይ ዮኒ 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 ቆይ ቆይ ድጋሚ ደግሞ በሱረቱል በቀራ ምዕራፍ 2 quote አድርገህ አንድ ቦታ ላይ ቁርአን በሱረቱል በቀራ ምዕራፍ ቁጥር 194 quote አድርገህ ነው ማለት ግደሏቸው ይላል። እዚህ ጋርም እኮ ተጋደሏቸው ይላል ብላል። እሱ ቦታ quote አድርገው አሁንም አንድ scholar quote አድርጋል። እሱን ሀሳብ quote አድርገው ያ ቦታ የሚያወራው ንጹሃንን በዛ ቦታ ይካተታሉ ብሎ ይፈታል። አንድ medieval period ላይ ኖሮ አንድ scholar quote አድርግ፣ Islamic scholar ቶሎ በል ቶሎ በል ዮኒ የጌታ ሰው ቶሎ በል።
ንጹሃንን አይደለም የምትል ከሆነ አንተንም ማምጣት ያለብህ አሁንም burden of proof አንተ ላይ
ዮኒ አንተ ነህ ማስረጃውን ያመጣኸው እኮ bro፣ ክፈተው እንጂ ክፈተው።
ንጹሃንን አይደለም የምትል ከሆነ burden of proof አንተ ጋር ነው።
ክፈተው። አንተ እኮ ነው ማስረጃ ያመጣኸው። እንግዲህ ያዛል እኮ ብለህ ያመጣኸው እኮ አንተ ነህ። ክፈተው ማስረጃው ቶሎ በል ዮኒ፣ ቶሎ በል ክፈተው። የለህማ ድጋሚ ዮኒ
Burden of proof አንተ ላይ ነው። አንተ ነህ ማምጣት ያለብህ።
ተሳስተህ ድጋሚ ቁርአንና ሐዲስ እስልምና ግድያን ያዛል ብለህ ተሳስተህ ስታወራ እንዳልሰማ ምንም ምንም አላህ አንድ ቦታ እንኳን ማስረጃ ስታመጣ አላየንም። አንድ ቦታ። ስለዚህ እስልምና አንድ ግደሏቸው ሲል ንጹሃን አይደለም ግደሏቸው የሚለው ማለት አለቀ። Boom። አማ ክርስትና ላይ ግን አይተናል፣ ቅድም እንዳየነው ህፃናትን በሬዎችን ህፃናትን ሲያስገድል የነበረው እግዚአብሔር ነው። አንድ the last question ቢኒ ሙታሳ okay፣ ነገር ደቂቃም ስላለቀ ችግር የለም። ይሄን ደቂቃ እሰጥሃለሁ። Okay እንግዲህ guys እንዳያችሁ ነው። ቀጥል ዮናታን ቀጥል።
እሺ okay፣ ደቂቃዬን አስጀምሩና okay፣ ጀምሯል። Okay እሺ፣ ሳሂህ አል ቡካሪ 5680፣ ሳሂህ አል ቡካሪ 5686 ያለውን ሀዲስ የእረኛውን የ shepherd ኡን እጅ፣ እግር፣ አይኑን አጥፍቷል ያልክበትን ሀዲስ ማስረጃ አምጣ።
አስፉኝ ቶሎ ብሎ አስፉኝ። ያ ቦታ የሚያወራው ሙሐመድ ሰለላሁ ዐለይሂ ወሰለም እረኛ ስለገደሉ።
ሀዲስ አምጣ።
አዎ አምጣ፣ አሳይ፣ አስፉኝ፣ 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 አስፉኝ። ካሜራ ልክፈት። እኛ በማስረጃ ነው የምናወራው። Okay በጣም ጥሩ። ያው አልጁሙዓ ላይ፣ ኪታብ አልጁሙዓ ላይ ምን ብሎ ይናገራል? ያው እነዛ ሰዎች ሲሞቱ ያው አልጁሙዓ ላይ፣ ኪታብ አልጁሙዓ ላይ ምን ብሎ ይናገራል? ሰዎች أنه قطعوا يدي الراعي፣ የነቢ መሐመድ ሰለላሁ ዐለይሂ ወሰለም እረኛ እጅ ስለቆረጡ ነው የሞቱት። አለቀ። ያው መልሱ ይሄ ነው። አለቀ።
ያልጠየቁን አመለስ።
ያው መልስ ሰጠው ሰውዬ፣ መልሱን ሰጠው። እነዛ ሰዎች የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ እንትን የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ስላደረገው የራሳቸው የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እረኛ እጁን አይኑና ምኑን ስለቆረጡበት ነው። አለቀ። ቀጥል ቀጥል ቀጥል።
ለምንድን ማሰማው? ቆይ እኔ ጥያቄ ሰዓት እኮ ነው። በቃ ካልኩኝ በቃ ነው። እዚህ ጋር እጁንና እግሩን አይኑን አጠፉ የሚል አንድም ቦታ የለም። ስለሆነ ከሀዲስ አምጣ አልኩህ፣ ከሀዲስ አላመጣም። Okay።
አለ አለ አለ፣ ስጠው እኮ አሁን
ኧረ እንቀጥል። Mute አድርግ፣ mute አድርግ፣
ቀጥል ቀጥል።
Mute አድርግ። ሱራ 18 አያ 74 ላይ ያለው ንጹህ ልጅ አይደለም?
ከሃዲ ነው። ቤተሰቦችን ያከፍራል። ንጹህ ልጅ አይደለም።
ንጹህ ነፍስ ገደልክን፣ በእርግጥ መጥፎን ነገር አደረክ ያለው ሙሳ ተሳስቷል።
ሙሳ በጣም ጥሩ ጥሩ ጥያቄ ጎበዝ። Mute አድርግ። አሁን ነቢዩላህ ሙሳ ለምን እንደዚህ ያለው? ነቢዩላህ ሙሳ ይሄን ያለው ነገሩ ስላልገባው ነው። ነቢዩላህ ሙሳ ልጁ የሞተበት ጉዳይ ስላልገባው ነው። ራሱ አውድ ላይ ብታነበው ምን ብሎ ይናገራል? ለራሱ ሐዲስ ሲነግረው አንተ ትዕግስት የለህም፣ ትዕግስት የለህም ብሎ ራሱ ያብራራል። ከዛ ይሄን ሲያውቅ ደግሞ ይቅርታ አድርግልኝ ብሎ ሙሳ ጠይቆታል። የሙሳን ሀሳብ ያምጣ እዚህ ጋር ቆጣጣ።
ቀጥልሽ። ማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ሰይፍ የሚለውን ትክክለኛ ሰይፍ ነው metaphorical ያለ አባት አንድ አምጣ ቶሎ።
አለ። Okay ትክክለኛ አንደኛ ነገር ያን ቦታ quote ያደረኩት እንደዛ ቦታ የፈታ አባት አለ ብዬ አይደለም quote ያደረኩት። ስለዚህ እዛ ቦታ ላይ ግን literally ሰይፍ ይላል። እዛ ቦታ ላይ literally ሰይፍ ይላል። ዮኒ ዮኒ አሰማኝም እንዴ?
የሚለውን ትክክለኛ
ሰይፍ ይላል፣ ሰይፍ ይላል። አንተ ከመውጣት ያለብህ ሰው ያማል።
አይደለም።
ሰይፍ ይላል። ሰይፍ አይልም ብለህ ከመጣ አንተ ነው መምጣት ያለብህ። ሰይፍ ይላል። Okay, can you not guys?
አይ ስልክ ገብቶብኝ ነው። Sorry። Okay, ሰይፍ የሚለውን church father አምጣ ነው ያልኩህ እኔ። ትክክለኛ ሰይፍ ነው
ሰይፍ ብሎ ይፈተዋል። አንተ burden proof እኮ ጋሼ ጋሼ ተው እንጂ ተው እንጂ። አንተ እኮ ነህ ሰይፍ ይላል ብለህ የምታውቀው አንተ ነህ። አይደለም ብለህ የምታወራ ከሆነ burden proof አንተ ነህ።
ተው በቃ ፈሩ።
ኧረ ችግር የለውም።
ሉቃስ ወንጌል፣ ቆይ አንዴ ስማኝ። ሉቃስ ወንጌል ምዕራፍ 12 ቁጥር 51 ላይ በምድር ላይ ሰላምን ለመስጠት የመጣው ይመስላችኋል የሚለው አንድ speech ነው፣ አንድ ቦታ የሆነ ነው።
ማለት አንተ እኮ ነው የመጣው ጥቅስ፣ እኔ አላመጣሁትም። ሰው ያማል። አንተም ስላመጣው እኔ ላብራራልህ እንዴ? ጥቅስ ያመጣውን ጥቅስ ልፍታልህ እንዴ? Explain ላድርግልህ? Commentary ለሆነ አንተ ጥቅስ ልፍታልህ ነው ንገረኝ። ልፍታልህ እፈታልሃለሁ። ችግር የለውም።
ስማ አንዴ።
ምንድን ነው?
አሰማም አንዴ ስማ። መለያየትን እንጂ የሚለው በሰይፍ ቦታ መለያየት የሚለው ገብቷል አልገባም?
አልገባም፣ አልገባም፣
አልገባም። ማስረጃ አምጣሽ።
አልገባም።
አልገባም ላልክበት ይኸው መግባቱን እኔ
አንተ ነህ ገብቷል አልከው ሰውዬ። ቆይ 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 ዲያቆን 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 ቆይ ቆይ ዲያቆን ቆይ አንተ እኮ ነህ ገብቷል ብለህ claim ያልከው አንተ ነህ። አልገባም ብዬ ነግሬሃለሁ። አይ ገብቷል አልክበት አንተ ነህ። Evidence burden proof አንተ ላይ ነው። አንተ ነህ ማስረጃ የመጣው። አንተ ያመጣው ማስረጃ እኔ ላብራራልህ ነው። አንተ ያመጣው ማስረጃ ላብራራልህ እኔ።
Mute አድርግ፣ mute አድርግ። ከቅድም ጀምሮ ተፍሲር አምጣ ተፍሲር አምጣ ስትል ነበር። ሰይፍ የሚለውን ትክክለኛ ሰይፍ ነው የሚል አምጣ ስለ አላመጣም። እዚህ ጋር ሰይፍ በሚለው ሌላ ወንጌል ሲያብራራ መለያየትን ብሎ መፍታቱን ሳሳየም ደግሞ አላመጣም። አሁንም እሺ እንቀጥል፣ ችግር የለውም እንቀጥልና፣ okay እሺ okay።
Guys, ከኔ ነው net የተሰማኝ አይደለም ልጁ ዮናስ ዮሐንስ ዮናታ ይሰማኝ አይደለም ሰውዬ mute ን አንሳ። አረ ብቻ ናት ታወራ ምንድን ነው የሚሰራው ሰውዬ? ወይኔ ልጁ ጨለለ። አረ mute ን አንሳ በአላህ ምን ሆንክ? ብቻውን ይለፈልፋል እንዴ?
ኧረ mute ን አንሳ please። May God heal you። አምላክ ይሻርህ። እንግዲህ ጤንነትን እንማጸናለን። አንተ ኧረ mute ን አንሳ።
አንዴ ስልክ ገብቶበት ነው መሰለኝ፣ ይመለሳል።
ተገቢ ነው፣ ግን በስነ ስርዓት ብታወሩት አይሻልም?
አዎ ቆይ ይመጣል። በቃ እረፉ በእናትህ፣ እኔ ጭቅጭቅ አልፈልግም።
በስነ ስርዓት ያወራል። አይ ካሊብ።
ደቂቃው 5 ደቂቃ ነው የቀረው፣ ያዙለት። እሺ።
ማንም ሰው ኡክቲ አታውርጁ፣ ጥያቄ ይጠይቃል። ማንም ሰው ማንም እንዳያወርድ። ውሽ እናንተ moderator ኦች፣ ቆይ ሲጀመር አንተ
ኧረ guys ሰው አታውርዱ። ዮሐንስ ዮናታን ማንም ሰው እንዳያወርደው። እሺ debate ላይ ያለ ሰው አያወርደው። Debate ላይ ያለ ሰው ወርዶ አይደል?
አንዴ ስልክ ስለገባብኝ mic መክፈት ስላልቻልኩ ነው። እና ፖለቲካ ባሰራ መልካም ነው። ፖለቲካ ባሰራ አበደ ምናምን መልካም ነው።
አይ በቃ ችግር ቀጥል፣ ቀጥል፣ ችግር ቀጥል። 5 ደቂቃ፣ 5 ደቂቃ።
ችግር የለውም። አንተ ፖለቲካውን ስትሰራ አንተ እኔ ሀሳብ
5 ደቂቃ አይደለም እንደዚህ ችግር የለውም። ቀጥል። ዮኒ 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 ወደ ነጥብ፣ ወደ ነጥብ።
ሱራ 2
ስንት ነበረ ደቂቃ? ዮኒ አንዴ ደቂቃ
4 ደቂቃ ከ35 ሰከንድ ነበር።
4 ደቂቃ አምስት ከምናምን ነበረ። እንደውም አምስት እያልኩ
አምስት ከምናምን ነበረ መሰለኝ። አምስት
ውሸት ከዚሁ
ችግር የለውም፣ ችግር የለውም። ዳራ ዳራ ችግር የለውም። 5 ደቂቃ ከ30 ሰከንድ፣ 5 ደቂቃ ከ30 ደቂቃ ስቆየው፣ 5 ደቂቃ ከ30 ሰከንድ አንተ ደግሞ ችግር የለውም። እሱ ብቻ አልቅስ። ቀጥል ቀጥል።
አምስት ኧረ ሞክን ተውና mute አርግ። ሱራ 2 አያ 193 ላይ ያለውን ሁከት እስከማትገኝ ሃይማኖት ለአላህ ብቻ እስከሚሆን ድረስ ተጋደሏቸው የሚለው ሁሉንም ሰው አይወክልም?
አይወክልም። አዎ የሚጋደሉ ብቻ ነው የሚጋደሉ የምንጋደለው።
ሁከት ሃይማኖት ለአላህ ብቻ እስከሚሆን የሚለው ሁሉንም ሰው አይወክልም?
አይወክልም፣ አይወክልም።
Okay፣ እሺ።
የሚጋደሉ ብቻ ነው የሚጋደሉ።
እሺ፣
አስፉኛል። ስተ ማስረጃ አትፈልግም?
ቆይ፣ ቆይ፣ ቆይ።
ችግር ቀጥል።
በቃኝ። የራስ ሀሳብ ነው። ሱናን ናሳይ 4059 ላይ "The messenger of Allah said, whoever changes his religion, kill him" ይላል። ማንም ሰው እምነቱን ቢቀይር ግደለው ይላል። እምነቱን የቀየረ ይገደላል።
ሀዲስ በሀዲስ ይብራራል። ሌላ ቦታ መሐመድ ሰለላሁ አብራርተውታል። እንደዚህ አይነት ሰው ግደሉ ሲባል ከምን አንጻር ነው ብለዋል። ቦታ ተቀላቅሎ አላህና መልእክተኛው የሚሳደብና የሚሳደብ ከሆነ ያ ሰውዬ ይገደላል። ፊርቃ የሚቀላቀል ከሆነ ነቢ መሐመድ ሰለም በሌላ ሀዲስ አብራርተውታል። ይሄን ሀዲስ በሀዲስ ይብራራል።
ቃሉ የሚለው "The messenger of Allah said him" ማንም እምነቱን ቢቀይር ግደለው የሚለው።
ሌላ ቦታ ተብራርቷል።
Okay፣ እሺ፣ እንቀጥል፣ ችግር የለውም።
ሌላ ቦታ ተብራርቷል። ዮናታን ሌላ ቦታ
ሱናን አቢ ዳውድ፣ ቆይ አንዴ። ሱናን አቢ ዳውድ 4361 ላይ፣ ቆይ አንዴ። ሱናን አቢ ዳውድ 4361 ላይ ባልየው ሚስትየው ምን አርግቶ ገሏል? "So I took a dagger, put it on her belly and pressed it till I killed her" ይላል። ሚስትየውን ወቅቶ ገሏት ነበርና thereupon the Prophet said, "O be witness, no retaliation is payable for her blood"፣ ለደሟ ምንም አይነት የሚከፈል ነገር የለም ብሎ ደሟ ሀላል መሆኑን ያስቀምጣልና ትቀበሏለህ ይህን ሀዲስ?
ለምን የተገደለችው? ለምን የተገደለችው? ዮናታን ልጅቷ ለምን የተገደለችው?
ሙሐመድን ስለሰደበ፣ ሙሐመድን ስለሰደበ።
አምጣ ማስረጃ፣ ማስረጃ አምጣ።
ይኸው
አንብበው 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 ቶሎ።
እሺ ረዥም ስለሆነ ደቂቃ ይያዝልኝ። እሺ፣ ደቂቃ ይያዝ።
No ለምን ለምን ብለው ነገር የለም ሰው እኔ በራሴ ደቂቃ ሳነብል ነበር።
ረዥም ስለሆነ
የአንተን evidence በራሴ ደቂቃ ሳነብል ነበር።
እሺ ችግር የለውም።
ከፍቼ ነበር ሳነብል ነበር።
ቆይ አንዴ።
ደቂቃ ይዞ በዛ ነው። አንብበው።
ቆይ እሺ ልቀጥል። Mute አድርግ እስኪ ደቂቃዬን። A blind man had a slave mother። ኧረ brother አንዴ።
ቀጥል ቀጥል ቀጥል። ያው mute አድርግልህ ቀጥል።
A blind man had a slave mother who used to abuse the Prophet ይላል። Abuse ምን ማለት ነው?
አንብብ፣ ቀጥለው እንጂ ቀጥለው፣ አንብበው አንብበው እንጂ።
Abuse ሙሐመድን abuse
አውድ አውዱን አንብበው፣ አውዱን አንብበው፣ አውዱን አንብብ፣ አንብበው፣ አውዱን አንብበው።
ይኸው ሙሐመድን abuse ስለምታደርግ በቃ በቃ ልለፈው እንግዲህ። ደቂቃ ያዝልኝ አልይዝም። ይሄ ብሎ አላነብም። ቀጥል።
ደግመህ እንዳታነሳ እንደዚህ ብለህ ደግመህ እንዳታነሳ ድጋሚ ማታውቀው ነገር ደግመህ ስታነሳ
ኧረ አነሳለሁ። ቀጥል። ሳሂህ ሙስሊም ለምንድን የምረብሸው? ቆይ እስቲ
ቀጥል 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 ቀጥል። ኧረ ቀጥል ሰውዬ።
ሳሂህ ሙስሊም 22፣ ኧረ ስማ እንዴ፣ ሳሂህ ሙስሊም 22 ላይ ምን ብሎ ይናገራል? "I have been commanded to fight against people till they testify that there is no God but Allah" ይላል። ምንድን ነው ሁሉንም ሰው እስክጋደል ድረስ?
አይደለም።
ቆይ አንዴ።
አይደለም፣ ሁሉንም ሰው አይደለም፣ ሁሉንም ሰው አይደለም።
ኧረ ልጠይቅ ጥያቄ በመሀል አትግባብኝ እንዴ! ያማል እንዴ? ሳወራ በመሀል አትግባብኝ።
ጠይቅ ሰውዬ፣ ጠይቅ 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 ጠይቅ።
ጥያቄን ራሱ እኮ ጥያቄ ራሱ አልጠየቅኩም። Mute አድርግልኝ በጌታ እንዴ። I have been commanded ታዝዣለሁ to fight against people ከሰዎች ጋር እንድጋደል till they testify that there's no God but Allah ከአላህ ውጭ አምላክ የለም እስከሚሉ ድረስ እስክጋደል ታዝዣለሁ ብሎ ሙሐመድ ይናገራል። ትቀበሏለህ?
በደንብ ነው የምቀበለው። ግን ነብዩ መሐመድ ሰለም እንደ ጀነራል አይደለም የሚያወሩት።
በቃ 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 ጨርስ።
በአጠቃላይ ሳይሆን የሚጋደላቸውን ሰው ነው ያሉት። ቆይ ቆይ ዲያቆን፣ በአጠቃላይ ሳይሆን የሚጋደላቸውን ሰው ብቻ ነው እንደዛ ያሉት ነብዩ መሐመድ ሰለም።
ኧረ ጨረስኩ። Mute አድርግልኝ።
ቀጥል ቀጥል።
ሱራ 2 ሱራ 2 አያ 191 ላይ ምን ብሎ ይናገራል? ባገኛቸው ስፍራ ሁሉ ግደሏቸው ይላል። ካወጣቸው ስፍራ አውጧቸው፣ መከራም ከመግደል ይበልጥ የበረታች ናት ብሎ ይናገራልና ትቀበለዋለህ ይህን አያ?
በደንብ ነው የምቀበለው። በደንብ በደንብ አድርጌ ነው የምቀበለው።
ስለሆነ አላህ ግደሏቸው ብሎ ያዛል።
ቁርአኔ እኮ ነው፣ ቁርአኔ ነው። ማንን ነው የምንገድለው ግን? እነዛ የተጋደሉትን ነው የምንገድላቸው። ቅድም ማስረጃ አምጣ አላመጣ?
ሱራ 9 ኧረ ቆይ አንዴ mute አድርግ።
ቀጥል።
ሱራ 9 አያ 123 ላይ እናንተ ያመናችሁ ወይ እነዚያ በአቅራቢያዎቹ ያሉትን ከሃዲዎች ተዋጉ ብሎ ያዛል። ስለሆነ ከሃዲዎችን ተዋጉ ብሎ ያዛል።
እነማንን ነው የምንዋጋው? እነማንን ነው የምንዋጋው?
ከሃዲ ማለት ክርስቲያን፣ አይሁድ፣ የፈለገው እምነት ተከታይ ሊሆን ተዋጉ ይላል።
እኮ በቃ ውጓቸው ተዋጉ ነው የሚለው።
ትቀበላለህ?
ለምን ነው የምንዋጋቸው? እነሱ ስለሚዋጉ ማለት ነው። Boom ራስህ ባመጣው ቁምጣ ትገባለህ።
ከሃዲ ስለሆኑ ነው። ሌላ ለማንኛውም በቃ mute አድርግ፣ mute አድርግ፣ mute አድርግ።
አላህ ምስክር ነው። ራስህ ባመጣው ቁርአን አያት ገደል የምትገባው ራስህ ትገባለህ። ደቂቃ አልቋል።
ኧረ Mute አድርግ።
ደቂቃ አልቋል።
እሺ ደቂቃዬን ጨረስኩ። Okay እሺ ቀጥሉ። ለማንኛውም
አይ አስፉ።
Conclusion ስራና እኔም conclusion ሰርቼ ከዛ እየጠናቀቃል።
ጥያቄ አትቀበሉም?
ኧረ ችግር ቆይ አንዴ እሱ በእንትን አይስ ነው ምናምን አይስ ነው።
እኮ ጥያቄ አዎ፣ ዛሃሩ ዮኒን ትጠይቃለች፣ ካሌብ ደግሞ
Conclusion አለ እኮ፣ conclusion የሚባል ነገር አለ።
Conclusion አለ። Conclusion ፈርሰን ከዛ
ስጧቸውና ማጠቃለያ አድርገው።
3 ደቂቃ ነው ማጠቃለያ የምሰራው። ይሁን
ሶስት።
አይ ሶስት ትንሽ ነው። አምስት አምስት አሪፍ ነው።
አምስት ይሆናል። አምስት።
አይሽ እሱ okay እንግዲህ guys በደንብ ምን አይታችኋል? ምንም አዲስ ነገር በጣም በደንብ አስታውሱ guys። አላህ ምስክሬ ነው። እኔ ያንዳንዱን Bible ላይ ጠቅላላ አሳምኘዋለሁ። Bible ላይ እግዚአብሔር ህፃን ጨፍጭፈዋል፣ አጨፍጭፈዋል። አማ ግን ወደ ቁርአን ስንመጣ አንድም ቦታ ሰው እንዴት የሚያመጣው መረጃ አንድ ቦታ እንኳን scholar ይፈታለታል አያመጣም። ሰው እንዴት አንድ ቦታ አላሁመ ነጂን አንድ ቦታ እንኳን scholar quote አድርጎ ሲያወራ አልሰማንም። አንድ ቦታ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የእረኛዎች አንድ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰዎችን አይናቸውን አውጥተውታል ብሎ claim አደረገ። እዛ ያ claim ያደረገው ነቢ መሐመድ ሰለላሁ ዐለይሂ ወሰለም እረኞች አይናቸውን አውጥተውታል ንጹሃን ናቸው ብሎ ይፈታል። አንድ scholar አምጣ አልኩት፣ አላመጣም። ቁርአን ላይ ሱረቱል በቀራ ምዕራፍ 2 ቁጥር 190 ላይ ግደሏቸው የሚል አለ አለኝ። ያን ቦታ ንጹሃን አለበት፣ ይሄ ትእዛዝ ይሄ አምር በአጠቃላይ ንጹሃን አለበት ብሎ ይፈታል። አንድ scholar አምጣ አልኩት፣ አላመጣም። ሰው ከኪሴ ነበር ስታወጣ የነበረው ማለት ነው። ከኪሴ ያመጣውን ደግሞ ደግመልሃለሁ ዮኒ፣ ወደ ኪሴ ተመልሰዋለህ። ገባ? ወደ ኪሴ ተመልሰዋለህ ማለት ነው። ስለዚህ ቅድም ስለነበረ ጥያቄና መልስ ላይ አታመልጥም። እያንዳንዱ ነጥብ ረግጬ ነው ማልፈልህ ብያለሁ። ቁርአን ላይ ያነሳውን አንዲት አንድ አላህ ያ ጀማ ቢላህ አለይኩም ሰው እንዴት አንድ ቦታ ላይ ቁርአን ላይ ማስረጃ አመጥቻለሁ ብሎ እንዴት ያን ቦታ ማብራራት ያቅተዋል? እንዴት ለዛ ቦታ ላይ አንድ scholar ያጣል? አንድ scholar እኔ ወላሂ ዘርዝሬ ነው ማመጣ። እያንዳንዱ claim ያደርጉት ጠቅላላ church father ተርቱሊያን ዘረዝርልሃለሁ፣ ተርቱሊያን፣ ኦሪገንን፣ ጀስቲን እያንዳንዱን ፍቼ እመጣልሃለሁ ለአንተ ማለት ነው። እና ዮሐንስ አፈወርቅን እንዴት መቶ እንደፈቱ አመጣልሃለሁ። አንተ አንድ ታጣለህ። አንድ ያ ቦታ የሚያወራው እስልምና ንጹሐንን ግደሉ የሚል አለ ቢል አንድ ታጣለህ። አንድ ሰው ያጣል። አንድ ታጣለህ። አንተ አንድ አለቀ። ለምንድን ነው ያጣው ሲባል ቁርአን ንጹሐንን ግደሉ በፍጹም አይልም። እስልምና ንጹሐንን መግደልን በፍጹም አያዝም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ህፃናትና ሴቶች ተገድለው ሲያዩ አንተ ተቆጡት። ያን ሰው እየመጡና እንዴት እንደዚህ ታደርጋለህ? ህፃናትን እንዴት ትገላለህ አሉት። ህፃናትና ሴት እንዴት ትገላለህ ብለው ተቆጡት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። አማ Bible የ Bible ኡ እግዚአብሔርስ ህፃናትን ሴትን ነጥለህ ሂደህ ወጥረህ ግደል ጨፍጨፍ ይላል እግዚአብሔር። አማ የኛ ነቢ፣ የኛ ውዱ፣ የኛ አዛኙ ነቢ፣ ሩህሩሁ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ህፃን ሲገደል አይተው እንዴት እንደዚህ ታደርጋለህ አሉ። ከዛን ቀን በኋላ ምን አደረጉ? ህፃናትን ሴትን ልጅ ከመግደል ከለከሉ አሉ የኛ ነቢ ሰለላሁ ዐለይሂ ወሰለም። ህፃናትን ሴት ልጅ የሚገድል ሰው ወየውለት ብሎ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። አምላካችን አላህ ቁርአን ላይ ምን አለ? መን ቀተለ ነፍሰን ሙተዓሚዳን አለ ፈቀተለ ናሱ ጀሚዓ አለ አምላካችን አላህ ቁርአን ላይ። አንድን ነፍስ ያለ ህግ የገደለ ሰው አለ አምላካችን አላህ በምድር ላይ ጠቅላላ የሚኖረውን ህዝብ እንደገደለ ነው አለ። What the hell! አንድ ሙስሊም ዮኒ፣ አንድ ሙስሊም ይሄን አንብቦ በፍጹም ሰው አይገልም። አንድ ሙስሊም ይሄን አንቀጽ አንብቦ በፍጹም ሰው አይገልም። ለምን? አላህን ይፈራላ። ነገ አምላኬ ፊት ቆማለሁ ብሎ ያስባላ። አምላኬ ፊት ቆሞ ጌታ አምላካችን አላህ ይጠይቅሃል። ይህን ለምን ንጹህ ነፍስ ለምን አጠፋ ይላል። አንድን ሰው የገደለ ህዝብን ጠቅላላ የገደለ ነው guys። አማ የ Bible ኡ እግዚአብሔር 500,000 ህዝብ አላሁ አክበር፣ 500,000 ህዝብ ደርድሮ ሲጨፈጨፍ ነበር። 100,000 ህዝብን ደርድሮ ሲያስጨፈጭፍ ነበር። ይሄን አምላክ ይዘህ ነው አንተ እስልምና የምተቸው ያለው? ይሄን መጽሐፍ ይዘህ ነው ቁርአን የምተቸው አንተ? ይሄን አስተምሮ ይዘህ ነው እስልምና አስተምሮ የምተቸው? በምን ድፍረታችሁ? በምን ድፍረታችሁ ነው ክርስትና እናንተ ክርስትና ውስጥ ሆናችሁ እስልምና የምተቹት? በምን ድፍረታችሁ ናችሁ? ወይ እኔ እኮ ሁሌ ነው የምናገረው፣ ክርስቲያኖች እስልምና ስትተቹ ስትመጡ ወይ atheist ሁኑ፣ በቃ atheist ሁኑና ከዛ እናብራራላችኋለን። ክርስቲያን ሆናችሁ እስልምና ልትተቹ ትመጣላችሁ። በኋላ በመስታወት ቤት ሆናችሁ ድንጋይ ተወረውራላችሁ። ዞሮ ዞሮ እናንተ እኮ ነው የምትጎዱት በዛ ድንጋይ ማለት ነው። So በእስልምና አስተምሮ ይሄ ጥቅላዊ መልስ ነው። በእስልምና አስተምሮ አንዲት ንጹህ ነፍስ፣ ምንም ያጠፋች ነፍስ ከገደለ ሰው በእርግጥ ሙሉ በምድር ላይ የሚኖር ጠቅላላ ህዝብ እንደገደለ ነው። ወላኪን Bible ጋር ስንመጣ እግዚአብሔር ምን አለ? ሄደህ ህፃን ግደል አለ። ህፃኑ ምንም አይጠፋም፣ ቤቱ ቁጭ ብሎ ሳለ እሱ ራሱ ዮኒ ራሱ አመነልኝ። አዎ ግደሉ ብሏል እኮ አለ። ምንም አይጠፋን ህፃን ልጅ ቁጭ ብሎ ሳለ ሄደህ ጨፍጨፍ ይላል እግዚአብሔር። ምንም አይጠፋን ህፃን ልጅ፣ ቢላህ አለይኩም ያ ጀማዓ። ከዛም አልፎ ደግሞ ምንም ከዛም በላይ ደግሞ አልፎ እግዚአብሔር ሽማግሌ ያስጨፈጭፋል። ሽማግሌ ቤቱ ጡረታ የወጣን ሽማግሌ፣ ጡረታ ወጥቻለሁ ብሎ ያረፈን ጡረታ የወጣን ሽማግሌ እንዴት ነው እግዚአብሔር የሚያስጨፈጭፈው? Guys፣ ጡረታ የወጣን ሽማግሌ እግዚአብሔር ያስጨፈጭፋል። እኔ ብጠይቁም ግን አምላክ እንደዚህ ነገር አያደርግም። አምላክ እንደዚህ ያደርጋል አያደርግም፣ ወላሂ አያደርግም አምላክ። አማ ግን ይሄ መጽሐፍ አምላክ ላይ እንደዚህ ነው ጭውት ያለበት ነው። ይሄ መጽሐፍ እንደዚህ ነው ሲያዝ የነበረው ነው። ክርስትና ይሳት ክርስትና ይሄ ነው። ይሄን ይዘህ ነው አንተ ቁርአን የምታቸው፣ ይሄን ይዘህ ነው እስልምና የምታቸው። በምን ድፍረት እናንተ እስልምና የምታቸው? ይሄን ድፍረት ይዛችሁ እስልምና brief የሆነ ነገር ነው። እስልምና ይሄን ያክል ግድያን ይሄን ያክል ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ታላላቅ ወንጀል የሚባሉትን ሲዘረዝሩ ሰባተኛ ላይ ምንድን ያስቀመጡት? አንድን ሰው ያለ ህግ መግደል እኮ በእስልምና ታላላቅ ወንጀል guys፣ ታላላቅ ወንጀል ማለት ነው guys። አንደኛ በአላህ ማጋራት፣ ከአላህ ማጋራት ጋር የተቀመጠው አንድን ሰው ያለ ህግ መግደል ማለት ይሄን ያክል ነው እስልምና የሚጠላው፣ ይሄን ያክል ነው እስልምና የሚፈራው። አማ በ Bible አይተናል እንዳየነው ቅድም ምንድነው ሄደ ህፃናት ጨፍጭፍ፣ ሄደ እንትኑን በጉን በሬውን ግደል ይላል። ይሄ መጽሐፍ ይዘህ አንተ በምንም በምንም እስልምና አልተቻለም። በጣም አንተ አላህ ምስክሬ ነው። ይህ መጽሐፍ በእጅ አቅፈህ አንተ እስልምናን የመተቸቱ አንም አቅም የለም፣ ድፍረቱ የለም። ሰው ድጋሜ ዮናታን ድጋሜ እስልምና ገዳይ ነው ስትሉ እንዳልሰማችሁ ክርስቲያኖች፣ ይህ መጽሐፍ ይዛችሁ እስልምና እንዲህ ነው የሚል ነገር ስታወሩ እንዳልሰማችሁ እንዳልሰማችሁ። ክርስቲያኖች ንቁ፣ ከዚህ እምነት ውጡ። ይሄ ነው የምላችሁ። ቀጥል ዮኒ።
እሺ፣ ደቂቃዬን አስጀምሩልኝና ልቀጥል። ደቂቃ አስጀምሩልኝ። Okay፣ እሺ፣ አመሰግናለሁ። ምንድን ነው በክርስትና ላይ መግደል ይፈቀዳል ወይም ደግሞ ግድያ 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 የሚል ነገር እያመጣ ነበረ። ግን እነዛ ግድያዎችን እንዳለ ብታዩ ጦርነት ላይ የተፈጸሙ ናቸው። ጦርነት ላይ ደግሞ መግደል መጋደል ይኖራልና ማለት ነው። ግን በክርስትና ደግሞ ስመጡ ቅድም እንዳልኩት አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 15 ላይ አይደል መግደል ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። አይደል መግደል በሰይፍ አይደል መግደል ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ብሎ ዘግቶታል ማለት ነው። ስለሆነ በእኛ ወንድም አይደል መግደል ወንድምን በላት ራሱ ግድያ ስለሆነ አይቻልም። ማቴዎስ ወንጌል ምዕራፍ 19 ቁጥር 18 ላይ ምን ብሎ ይናገራል? እርሱም የትኞቹ አለው። ቆይ ከዚህ ልጀምረው። ቁጥር 16 ላይ እነሆም አንድ ሰው ቀርቶ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። የዘላለም ሕይወት ለማግኘት ምን ላድርግ ሲለው ምን አለው? እርሱም የትኞቹን አለው። ከዛ ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰትም አትመስክር ብሎ መግደል መንግስተ ሰማያት እንዳታወርስ እንደሚያደርግ መግደል ክልክል መሆኑን ያስቀምጣል ማለት ነው። ብዙ ማንሳት ይቻላል። አሁን ለምሳሌ ገላትያ ምዕራፍ 5 ቁጥር 21 ላይ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርግ የእግዚአብሔር መንግስት አይወርሱም። ስለሆነ መግደል የእግዚአብሔር መንግስት አያስወርስም፣ መግደል ራሱ እንደማይቻል ያስቀምጣል ማለት ነው። የእግዚአብሔር ታላቁ ትእዛዝ የምንለው ታላቁ ትእዛዝ ዘጸአት ምዕራፍ 20 ላይ አስርቱን ትእዛዛት የሚያስቀምጥበት ቦታ ላይ ምን ይላል? አትግደል። ከአስርቱ ትእዛዝ ውስጥ ራሱ አትግደል ብሎ ያስቀምጣል ማለት ነው። ስለሆነ በክርስትና መግደል አይቻልም። እንደዛውም ቅድም ያነሳው ብዙ አለ፣ መልስ አልመልስም የዋሻውም ነገር አለ ማለት ነው። ምንድነው እሱ? ማቴዎስ ወንጌል ምዕራፍ 10 ላይ የሚናገረው ነገር አለ። ክርስቶስ ምን ብሎ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምን ለማምጣት አልመጣውም አለ። በቃ ሙስሊሞች ሰይፍ የሚለውን ባዩ ቁጥር ይሄ real ሰይፍ ይመስላቸዋል። No፣ ሰይፍ ማለት መለያየት፣ metaphorical speech ነው። ያው ሰውን ከአባቱ፣ ሴት ልጅን ከእናቷ፣ ምራትን ከአማቷ እለያይ ዘንድ መጥቻለሁ። እንዴ ሰው context አንብቦ ራሱ መረዳት ይከብደዋል። እለያይ ብሎ ያስቀምጠዋል። ይህን ሲያብራራ ሉቃስ ወንጌል ምዕራፍ 12 ቁጥር 51 ላይ በምድር ላይ ሰላምን ለመስጠት የማይምሰላችሁ እላችኋለሁ አይደለም መለያየትን ስለሆነ መለያየትን አለ እንጂ ሰይፍ የሚለው real ሰይፍ ሳይሆን metaphorical speech ነው ማለት ነው። ግን ወደ ቁርአኑ ስንመጣ ደግሞ ቁርአኑ ላይ ስንገባ፣ okay sorry፣ ቁርአኑ ላይ ስንገባ ግን ይኸው ከላይ ጀምሮ ስታነቡ ምን ይላል?
ሱራ 2፣ ሱረቱ አልበቀራ የላሚቷ ምዕራፍ 193 ላይ ሁከት እስከማይገኝ ሃይማኖት ላላህ ብቻ እስከሚሆን ድረስ ተጋደሏቸው። እኔ ክርስቲያን ነኝ፣ ሃይማኖት ላላህ አልሆነም። እኛ ክርስቲያኖች አለን፣ አይሁዶች አሉ። ስለሆነ ተጋደሏቸው ብሎ ያስቀምጣል ማለት ነው። ቅድም ደግሞ ተጋደሏቸው ነው እንጂ ግደሏቸው የሚል አላመጣም ሲል ነበር። ውሸት። ይኸው ልስድ ሱራ 9 አያ 5 ላይ ምን ብሎ ይናገራል? የተከበሩ ወሮች ባለቁ ጊዜ አጋሪዎችን ባገኛችሁበት ስፍራ ግደሏቸው፣ ስለሆነ ግደሏቸው ብሎ ያዛል። ቅድም ደግሞ ስንቴ ዋሸ። እኔ ጌታ ሆይ በፈጣጣ ይኸው ሳሂህ ቡካሪ 5686 ላይ የሚለው ምንድን ነው? 5686 ላይ "The climate of Medina didn't suit some people" ይልና ለእነሱ ምቹ አልሆነም climate ኡ። So the Prophet ordered them to follow his shepherd, his camel, and drink their milk and urine as medicine ይልና so they followed the shepherd፣ ከዛ እረኛውን ተከተሉ፣ that is the camel, and drank፣ የግመሉን ሽንት ምናምን ጠጡ ይልና then they killed the shepherd፣ ከዛን ገደሉት ይላል እንጂ እጁን ቆረጡ፣ እግሩን ቆረጡ፣ አይኑን አጠፉ አይልም ሀዲሱ። ኬት አመጣ? ስለሆነ ሀዲሱ ላይ ያሌለን ነገር ከራስ ጨምረህ ለምን ታወራለህ? ይሄ ራሱ ውሸት ነው፣ ተቅያ እየሰራ ነው። ግን እዚህ ጋር ሙሐመድ ምን አረገ? ሙሐመድ when they were brought፣ ከዛ እርሱ ጋር ሲመጡ ምን አረገ? He cut their hands፣ እጆቻቸውን ቆረጠ። ማን? ነቢያቸው ሙሐመድ። And feet፣ እግሩንም ቆረጠ። And their eyes were branded with heated piece of iron፣ አይናቸውን በጋለ ብረት፣ አስቡት፣ በጋለ ብረት አይናቸውን ሰካበት፣ ወጋው ይላል ማለት ነው። ስለሆነ የእስልምናው ነቢይ ሙሐመድ ማለት ነው አይን ራሱ እንዲህ በጋለ ብረት ሲወጋ ነበረ ማለት ነው። ቅድም እንስሳን ለምን ይገላል ምናምን ሲል ነበር። ይኸው ሳሂህ ሙስሊም 1572 ላይ ቃል በቃል "Allah Messenger ordered us to kill dogs"፣ ውሾችን እንድንገል አዘዘን። ውሻ ለምንድን የሚገደለው? ውሻ ምን አደረገ? ስለሆነ እዛ አንደኛ ሳሙኤል 15 ላይ ያለው የአማሌቃውያን ንብረት ስለሆኑ እንስሳዎቹ ተገደሉ፣ አለቀ። ስለሆነ ሰዓት ያልቋል I think እና ይበቃናል። ቀጥሉ። ለማንኛውም
Yeah፣ ዮኒ debate ነበር። በጣም ነው የምናመሰግነው ዮናታን። ዝም ብሎ ላይ እሱን ጋር ነው የሚሆነው እና በጣም ነው የምናመሰግነው።
ፋሩቅዬ ቆይ
አንዴ ቆይ ካሌብ አንዴ
ወይ ካሌ እሺ ቆይ አንዴ ዮናታን ጥያቄ ትቀበላለህ? ዮኒ አንተ?
I think ካሌብ የሚጠይቅ ከሆነ አንተን እኔም እጠየቃለሁ። ችግር የለም።
እሺ ቀጥል፣ ጠይቅ ካሌብ።
Thank you። ሶስት ጥያቄዎች አዘጋጅቼልሃለሁ። ሶስት ጥያቄ እሱ ይጠየቃል።
No, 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 አይደለም። አንድ አንድ ጥያቄ የምንቀበለው፣ አንድ ጥያቄ የምንቀበለው።
ኧረ
እኔም አንድ ጥያቄ የምቀበለው፣ ዮናታንም አንድ ጥያቄ የሚቀበለው።
ሶስት ጥያቄ ይቀበል እሱ።
ሰውዬ ከ debate የወጣ ነው እኮ እና ድካም የሚባል ነገር አለ። ስለዚህ አንዳንድ ጥያቄ የምንቀበለው።
ኧረ በእናትህ።
ካሌብ ይበቃል፣
በቃ አንድ ይበቃል። አዎ።
ይበቃል።
እሺ ሁለት አድርግልኝ በእናትህ።
አንድ ጥያቄ ይበቃል።
ይሄን ያህል ጠብቄ
አንድ ጥያቄ በቃ ቆይ ካሌብ ችግር የለውም እኮ፣ ሙሉ ጥያቄ ካለብህ እኮ እኛ ቤት እንከፍታለን ማታ ምናምን መተህ ትጠይቃለህ ሙሉ ጥያቄ። ለአሁኑ ግን አንድ ጥያቄ ካለ ጠይቅ። ለእሱም እንዲጠይቅ ስለፈለኩ ጠይቅ ጠይቅ ካሌብ።
እሺ ሌሎቹም ያው ዮኒ ከወጣ ከፈቀድክልኝ ኋላ ላይ እንያያዝበታለን። ያለ ሕግ መግደል አይቻልም ብልሃል ስትናገር እና ሱራ 18 ወይንም ሱረቱል ካህፍ ላይ ከድር የገደለው ልጅ በምን አይነት ሕግ ስርዓት ነው የተገደለው?
Okay፣ ይሄን ነገር debate ላይ አንስቼዋለሁ። ቅድምም ደግሞ ከመጀመሪያም ከነበር አልሰማሁም እና እዛም አንስቼዋለሁ። ሁለቱን መልሼታለሁ። ድጋሚ ግን ደግምልሃለሁ አንተ። Okay፣ ምንድነው እዛ ቦታ ላይ ጥፋት አጥፍቷል? አጥፍቷል፣ ጥፋት አጥፍቷል። አዎ፣ ለምንድነው ጥፋት የጠፋው ካልከኝ ምርጥ አይ ካሌብ
እንዲህ አይደለም። ያጠፋውን ነገር
ካሌብ ጥያቄና ሙግት ላይ ካሌብ፣ ጥያቄና ሙግት ላይ ያ አዳምጠኝ። አንዴ ጠይቃል አይደለ? ጠይቃል አይደለ?
ያ መልሴን እንድረዳ
ስለዚህ አሁን አንተ mute አድርገህ ታዳምጠኝ እኮ አዳምጠኛ፣ mute አድርገህ አዳምጠኝ። Okay፣ ከድር የገደለው ልጅ ለምን የገደለው? እሱ ምን አጥፍቶ ነው የገደለው ካልከኝ አጥፍቷል፣ ጥፋት አጥፍቷል። ምንድን ነው የጠፋው ነገር? አንደኛ ነገር ልጁ ካፊር ነበረ። አንደኛ ልጅ አይደለም ወጣት ነው፣ ጉላም ነው። وأما الغلام ነው ያለው። በሌላኛ ነገር አንድ ቂራአት ደግሞ ካሌብ ካወቅ አንድ ቂራአት በሌላኛ ቂራአት ይብራራል። So ያ ቂራአት በሌላኛ ቂራአት በሚብራራበት ጊዜ በሌላኛ ቂራአት ላይ ምን ብሎ አስቀምጦታል? وأما الغلام فكان كافرا፣ ጉላሙ እኮ ወጣቱ ልጅ በእርግጥ ከሃዲ ነበር እያለ ይናገራል። አንደኛ እሱ ነው። ሁለተኛ ደግሞ ከዛ ላይ ጥፋቱ ደግሞ ምንድነው? ወደፊት አምላካችን አላህ ያ ነገር ወደፊት እንዳይከሰት ብሎ እሱን አስክዶታል። ወደፊት ያ ሰውዬ ከፍሮ ቤተሰቦችን ስለሚያከፍር አምላካችን አላህ እዛው እንዲሞት አርግቶታል ማለት ነው። ካፊሩ ከሃዲው ወጣቱን ልጅ ማለት ነው። ጥፋቱ ያው ክደቱና ቤተሰቦች ወደ ክደት መምጣቱ ነው ማለት ነው።
ወደፊት በሚል ነገር ይቀጣል እንዴ ሰው?
አምላካችን አላህ አንድ ነገር ወቅ ከማድረግ በፊት አምላካችን አላህ ሁሉን እውቀት ሁሉን አዋቂ ነው። ሰው ያ ነገር እንዳይከሰት ብሎ እዛው ያለ ገሎታል ማለት ነው።
ወጣቱ
ወንጀል፣ አንድ ሰው ወንጀል ሳይሰራ ወንጀል ሊሰራ ይችላል በሚል መቀጣት ማለት ይሄ ምን አይነት ህግ ነው?
አይደለም። ቆይ ቆይ ቆይ፣ ጥፋት እንዳለበት እኮ ነገርኩህ እኮ። ጥፋቱ ምንድነው? አንደኛ ከሃዲ ነው ሰውየው።
አንድም ነገር የነገርከኝ
አይ ካሊብ ካሊብ ካሊብ
ጥቀስልኝ። Future
ካሊብ አንተ ተው እንጂ ተው። ሙግትና ጥያቄ ላይ በነገራችን ላይ ስጠይቅ አፌ ላይ አትቁም። ተረጋግተህ አዳምጠኝ። ለሙግት የመጣሁት ምትል ከሆነ ነው አሁን ጊዜ የለንም ለሙግት። ከአንተ ጋር የምሞግትበት ጊዜ የለኝም። Interview ታዳምጣለህ ማለት ነው። ልጁ ምን ላይ ጠፋው ጥፋት ካልከኝ አንድ ቂራ በሌላኛው ቂራ ይብራራል። فأما الغلام فكان كافرا ተብሎ ተቀምጧል። እርሱ በእርግጥ ምንድን ነበር? ከሃዲ ነበር ብሎ ተቀምጧል ነው። ስለዚህ ሰውየው ከሃዲ ነበር ነው። ከሃዲ ከመሆኑም በላይ ደግሞ ቤተሰቦችን ወደ ክህደት እንዳይጠራ ብሎ አምላካችን አላህ እዛው በክህደቱ ላይ እንዳለ እንዲገደል አደረገ ማለት ነው። ከሃዲ ነበረ። ይሄ አንዱ ጥፋት ነው።
መረጃውን ጥቀስልኝ።
እሺ፣ ኧረ ችግር የለም እሰጥሃለሁ። ለዚህ ነው መጀመሪያ ላይ ብትኖር አልኩህ። ለዛ ነበረ እናንተ ለምን Okay፣ ካሜራ ልክፈት። Okay guys ተገልጬ ነበር። አይ okay፣ screenshot የምታደርግ ከሆነ screenshot አድርጎ። እሺ guys፣ አሁን የምሰጥህን መረጃ ተፍሲር አጣበሪ አየህ። ተፍሲር አጣበሪ፣ ጃሚዕ አልበያን፣ ጃሚዕ አህካም ጃሚዕ አልበያን።
ከቁርአን።
ቆይ ቁርአን በቁርአን ቆይ ቆይ አንድ ቁርአን ማብራሪያ ምንድን ነው?
ጥያቄና መልስ ነው።
ነው።
አንድ ወረደ።
በሌላ አንቀጽ ይብራራል ካለኝ ቁርአን ነው ሊያብራራ የሚችለውና ቁርአንን ጥቀስልኝ ነው ያልኩት።
እሺ፣ ቆይ ቆይ፣ ቂራውን እከፍትልሃለሁ። አንዴ ቂራውን ከፈለከው ቂራቱ ኡበይ፣ የቂራቱ ኡበይን ክፈተው። ቂራቱ ኡበይን ክፈተው።
ቀጥታ ቁርአንን ጥቀስ።
አይ ቁርአን ነው እኮ ቂራአት አትጠቅም እንዴ? ምን እንደሆነ ዮናታንም ይሄ ነው ችግር የሆነበት። ቂራአት የሚባል ነገር አለ። ቁርአን እሺ፣ አንዴ ቆይ፣ ቁርአን በሰባት አህሩፍ ነው የወረደው። ሰው ከሰባቱ አህሩፍ መካከል አንዱ ቂራአት ወይም ደግሞ ንባቡ አንድ ቂራአት በሌላኛው ቂራአት ይብራራል። So ይሄን ቂራአት በሌላኛው ቂራአት ሲብራራ የኡበይ ቂራአት ላይ ምን ብሎ አስቀምጦታል? የኡበይ ቂራአት ላይ وأما الغلام فكان كافرا ብሎ አስቀምጦታል። ያው ለማን ቂራአት? የኡበይ ቂራአት ላይ ማለት ነው። እንደዚህ ነው ያስቀመጠው።
ፋሩቅ ፋሩቅ ኤልክ ለእኔ የሚጠቅመኝ እዚህ ምዕራፍ ላይ የሚለው ቋንቋ ብቻ ቂራአት አንተ የምትችለው ቋንቋውን ተጠቀም።
እኮ እሱ ካሊብ ካሊብ፣ ቂራአት ምንድን ነው? ካሊብ ቂራአት ምንድን ነው? ካሊብ፣ ቂራአት ምንድን ነው? ቂራአት ምንድን ነው? ካሊብ፣ ቂራአት ምንድን ነው?
ምዕራፍ ትጠቅስልኛለህ?
ቂራአት ምንድን ነው? ቂራአት ምንድን ነው? ንገረኝ እስኪ አንዴ። እሱ እኮ ነው እሱ
ያ አይደለም ጥያቄ፣ ያ አይደለም ጥያቄ።
ቂራአት ምንድን ነው? አይደለም አይደለም፣ ነው መልስ እሱ ስለሆነ እኮ ነው። ቂራአት ምንድን ነው?
እኔ አሁን ጠያቂ ነኝ እንጂ ተጠያቂ አይደለም። አሁን ምዕራፍ ትሰጠኛለህ?
ቂራአት ምንድን ነው?
እኔ አሁን ልጠይቅህ እንጂ ልጠየቅ አይደለም የገባሁት። አጀንዳ አትቀይር።
ቂራአት እኮ የነገርኩህ እኮ ነው። ቂራአት ምንድን አሁን የምነግርህ ነገር የሚገባ ቂራአት ምን እንደሆነ ሲገባ እኮ
ምንም ይሁን አይመለከተኝም፣ ግን ምዕራፍና ጥቅስ ውስጥ ጥቀስ።
ጥያቄ ጠይቆ አይደለም፣ ቂራአት ምን እንደሆነ ሳይገባ እንዴት ላስረዳ የምችለው ይሄን ነገር?
ጥቅሱን ልትሰጠኝ ትችላለህ?
እንዴ mute አድርግ፣ mute አድርግ፣ እሺ አንዴ mute አድርግ። ቂራአት አንደኛ ነገር ስለ ቂራአት ጥቅል እውቀት
እኔ ያ አይደለም የኔ ጥያቄ፣ ቂራአትን አይደለም እኔ
mute አድርግ። Guys፣ አንድ ቃል ደርቀን ቆይ፣ mute አድርግ፣ mute አድርግ። ቆይ ሰዓት የለም። ሰው ምንድነው ቂራአት የሚባል ነገር አለ። እሺ ቂራአት የሚባል ነገር አለ። ካሊቢ ቂራአት የሚባል ነገር አለ። ቂራአት ምንድነው? ቁርአን على سبعة أحرف ነው የወረደው፣ በሰባት አህሩፍ ነው የወረደው። ቁርአን አንዱ ቁርአን ይሄ አንዱ ቁርአን በሰባት አህሩፍ በሰባት አቀራር ዘይቤ ነው የወረደው። So ያ ሰባቱ እነዚያ ሰባቱ ቂራአት ደግሞ ቂራአት ይባላል። ሰባቱ ቂራአቶች ደግሞ አያ ምሳሌ አሁን ያመጣልኝ ምዕራፍ 18 ቁጥር 27 ላይ ይሄ ምን ቂራአት ይባላል? የዋርሽ ቂራአት ይባላል። ይህን ቂራ ሌላኛው ቂራ ያብራራዋል። ገብተዋል። ይህን ቂራ ሌላኛው ቂራ ያብራራዋል። አንድን ቂራ ይህን ቂራ በሌላኛው ቂራአት ይብራራል ነው። ሌላኛው የኡበይ ኢብን
ምዕራፉን ስጠኝ፣ ምዕራፉን ስጠኝ።
ሰውዬ ምላሴ አትቆምብኝ፣ ምላሴ አትቆምብኝ። አሟል እንዴ የነገርኩህ አሰማኝም
እኮ ጥያቄ መልስ ስጠኝ ነው ያልኩት እኮ ምን አጠፋሁ?
የፈለከው ወይስ ደግሞ
አልሰማህም? የመለስኩልህ ነው።
የተወያየህ እኮ ነው አሁን እያብራራልህ እኮ ነው።
እኮ
ምዕራፍ 17 ያለውን የሱረቱል ካህፍ ላይ ያለውን የቁርአን አንቀጽ በሌላ ቂራ ይህን ይላል እያለ ምዕራፍና ቁጥሩን ጠቅሶ እየሰጠህ ቁጥርና ምዕራፍ ስጠኝ ትላለህ እንዴ? በጣም እኮ ነው የሚገርመው። ማስተዋላችን
የቱ ጋር እንዳለ ይጥቀስልኝ ነው። ይኸው ያሳይ።
Mute አድርግና አዳምጥ። መልስ ተመልሰን አልተመለሰ የሚለው ደግሞ ፍርዱን ለታዳሚ ነው።
ከ114ቱ ስራዎች መካከል የትኛው ሱራ ላይ እንዳለ ይጥቀስልኝ ነው።
ሱረቱል ካህፍ ብሎ አበራራልህ እኮ። ሱረቱል ካህፍ በሌላ ቂራ ማለት ያንኑ የቁርአን አንቀጽ በሌላ ቂራ ማለት ነው።
የትኛው ጋር ምኑ ጋር እሱን ይጥቀስልኝ ነው የኔ
አይ እሱን እየጠቀሰልህ እሱን ሲጠቅስልህ ደግሞ መስማት እየቻልክ አይደለም። ስለዚህ mute አድርገህ
ክፍሉን ይጥቀስልኝ፣ እኔም ልከታተለው እንዴ።
Mute አድርገህና አዳምጣ። ከዛ የቱ ነው የሚለውን ነገር ያብራራልህ እኮ ነው። እሱን የትኛው ቂራ ነው የሚለውን ነገር mute አድርገህ
ዛህሩ I think ልጅ የመጣው I think ሊሟገት ነውና በቃ አውርዱት። እንደዚህ ጥያቄና ሙግት ላይ መጀመሪያ ጥያቄና ሙግት ላይ please።
ቅድምም እሱን እንደዚህ አድርገው
ጥያቄና ሙግት ላይ ካሊ mute አድርግ፣ በቃ mute አድርግ፣ mute አድርግ በቃ። I think moderator ካለች አውርዱት። በጣም ጥያቄና ሙግት ራሱ ምልክት አይደለም። ካስረዳ
እንደምትማር አናውቅም። ሰራሃ በጣም ይገርም።
Yeah ካሊ።
እሺ አሁን እኛ ጥያቄ እንጠይቅ። ዮናታን አለህ?
አለሁ።
አዎ፣ የኔ ጥያቄ ምንድን ነው መሰለህ? ኦሪት ዘዳግም ምዕራፍ 13 ከቁጥር ከ1 እስከ 7 ድረስ ምን ይላል መሰለህ? የእናት ልጅ፣ ወንድምህ፣ ሴት ልጅህ፣ በብብትህ ያለች ሚስትህ ወይም እንደ ነፍስህ ያለች ወዳጅ በስውርና ሄደን ከምድር ዳር ጀምሮ እስከ ምድር ዳር ድረስ ወደ አንተ የቀረቡትን ከአንተ የሚያራቁትን አንተን ከበው ያሉ የአሕዛብ አማልክቶችን ከሚያመልኳቸው አማልክት አንተን አባቶችህ የማያውቋቸው ሌሎች አማልክት እናምልክ ብሎ ቢያስትህ እሺ አትበለው፣ አትስማውም፣ ዓይንህም አይራራለት፣ አትማረውም፣ አትሸሽገውም። ነገር ግን ፈጽመህ ግደለው። እርሱን ለመግደል በፊት ያንተ እጅ ከዚያም በኋላ ደግሞ የህዝቡ ሁሉ እጅ በላዩ ትሁን ብሎ ይናገራል። አንድ ሰው እኔ አሁን ለምሳሌ ለአንተ ጥሪ ባቀርብልህ እና እናምልክ ብዬ ይህንን አምላክ ጥሪ ባቀርብልህ እንድትገለኝ እግዚአብሔር ያዛል። እናትህ ብትሆን ወንድ በቃ እንዳለ የቅርብ ሰው የሚባል በአጠቃላይ ማለት ነው። እናትህ፣ ሴት ልጅህ፣ ወንድ ልጅህ፣ በቃ እያንዳንዱ ነገር በቃ የቅርብ ሰው በለው የሩቅ ሰው በለው እናምልክ ብሎ ከእግዚአብሔር ውጭ ጥሪ ካቀረበ ይህን ሰውዬ እንዲገደል እግዚአብሔር ማዘዙ ኢፍትሐዊ አያደርገውም ወይ እግዚአብሔርን?
Okay፣ እሺ፣ እንደዛ ስምኝ እሺ። ውይይት ስላልሆነ መልስ ምለውን መልሳለሁ። ከዛ ይበቃል። ምንድነው? አንደኛ እኔ ክርስቲያን ነኝ እንጂ አይሁዳዊ አይደለሁም። ይሄ ሕግ የተሰጠው በብሉይ ኪዳን ላሉ አይሁዳውያን ናቸው። እኔ ደግሞ ክርስቲያን ነኝ። እንደ ክርስቲያን እንዲህ አይነት ሕግ የለም። አንድ ሰው ከፈለገ ያምናል፣ አንድ ሰው ካልፈለገ ደግሞ አያምንም። ስለሆነ
ቅድም ስመልስ እንደነበር እንደ እግዚአብሔር ሕግ፣ እንደ አይሁድና ክርስቲያን ብዬ አልጠየቅኩህም። እንደ እግዚአብሔር ሕግ መልስልኝ።
ይህ ህግ ለእኛ አንድ እንትን እየጠየቅሽኝ አንቺ ምንድን አንድ ጥያቄ ነው። እሱም ደግሞ አሁን እኔ ብጠራህ ትገለኛለህ ነገር ነው እየጠየቅሽኝ። ይሄ ደግሞ ለእኔ የተሰጠ ህግ አይደለም፣ ለክርስቲያኑ የተሰጠ ህግ አይደለም፣ ለአይሁዶች በብሉይ ኪዳን ላሉ አይሁዶች ስለሆነ እኔን አይመለከተኝም ማለት ነው።
ግን ይሰራ ነበር አይደለ? በአይሁዶች ሕግ አንድ ሰው እንትን ካለ
በአይሁዶች አዎ ሙሴ ይህን ህግ ሰጥቷቸው።
አመሰግናለሁ። እንግዲህ ንጹሐንን እግዚአብሔር ኢፍትሐዊ ስለነበር ያስጨፈጭ ነበር። አመሰግናለሁ ወገናችን።
አምጪ፣ ያስጨፈጭፍ የሚል አምጪ አምጪ። እንደዛ ከሆነ
እዚሁ ጥቅስ ላይ ይኸውልህ ምን ይላል መሰለህ? በፊት ያንተ እጅ እንደውም አስከሬኑ ሁላ እንዲደበደብ ነው ያለው።
አይ እኔ መልስ የሚለውን አይ ዛራ መልስ ምለውን መልሻለሁ።
አይ ነገር ግን
ያስጨፈጭፋል ስላልሽ ለእሱ ማስረጃ አምጪ።
በለው አለ አትስማውም አለ።
ያስጨፈጭፋል የሚለውን አምጪልኝ አልኩ።
ይኸው እሺ አትበለው አለ። ልንገር ቁጥር 8 ላይ እሺ አትበለው፣ ዓይንህም አይራራለት፣ ጭራሽ ዓይንህም አይራራለት፣ አትማረውም፣ አትሸሽገውም።
እሺ ለማንኛውም Okay፣ እሺ።
ነገር ግን አለ ፈጽመህ ግደለው። ለመግደል ደግሞ እሱ ብቻ ሳይሆን በፊትህ መጀመሪያ ህዝቡ እሱ ይገድላል። ከዛ በኋላ ከሱ ውጭ ያሉት ህዝቦች በአጠቃላይ ይህን ሰውዬ እንዲገሉት ነው።
እሺ ጥያቄ ስለገባኝ እኮ አንዴ
እንዲገሉት ብቻ ሳይሆን በቃ እንዳለ ነው የሚጨፈጭፉት ማለት በጣም የሚያሳዝነው።
አንዴ እሺ ጥያቄ ስለገባኝ አንዴ ልመልስ።
ደግሞ ለምንድን ነው ይሄን ያደረገው ሲባል ጥሪ ስላቀረበ ብቻ ነው።
ኧረ አንዴ ልመልስ ዛራ። እንዴ ካሌብን እኮ ለምን ተከራከርክ ብለሽ ያስወራሽው ስለሆነ ልመልስ
እሺ አንተ ማስረጃ አምጪ ስላለኝ እኮ ነው። ማስረጃ አምጪ ስላልከኝ ነው ያረኩልክ።
እ?
ማስረጃ ያነበብኩልህ ከዛ ሳነብልህ
ማስረጃ እየጠቀስሽ እኮ አስጨፈጨፈ የሚል የለም። ለማንኛውም እሺ mute አድርጊና ልመልስ። ምንድነው ያ ትእዛዝ ሙሴ ለእስራኤላውያን ለብሉይ ኪዳን ላሉ አይሁዳውያን እንዲህ አይነት ሕግ ሰጠ፣ ለአይሁዳውያን ማለት ነው። ስለሆነ እኔ ክርስቲያን ነኝ። እኔ ክርስቲያን ደግሞ ማቴዎስ ወንጌል ምዕራፍ 5 ላይ ሕጎች ተቀምጠውልኛል። ይሄ ሕግ እኔን አይመለከተኝም። ስለሆነ ለሚመለከተው ለአይሁዳውያን ሄደሽ መጠየቅ ትችላለሽ ማለት ነው። ለማንኛውም ይበቃኛል።
ኧረ ሙሴ አይደለም እግዚአብሔር ነው ያዘዘው እኮ ዮናታን፣ እግዚአብሔር ነው ሙሴ ያዘዘው። ቁጥር 5 ላይ እግዚአብሔር ትሄድ ዘንድ ካዘዘ
እግዚአብሔር ቆይ አንዴ ሙሴ ነው ይሄን ትእዛዝ እየሰጣቸው ያለው ዛራ?
እኮ ሙሴ እግዚአብሔርን አዞት።
እግዚአብሔር ወርዶ አይደለም።
ከዛ በኋላ ሙሴ እኮ እግዚአብሔር ነው ግን አይደል አዛዡ እግዚአብሔር ነው። ከዛ በኋላ በሙሴ በኩል ማለት ነው።
እሺ ለማንኛውም ህጉ ቆይ አንዴ፣ ህጉ ለክርስቲያኖች ሳይሆን ለእስራኤላውያን ለአይሁዶች እየተሰጠ ነው።
አዛዡ ግን እኮ ዞሮ ዞሮ ይሄ ነገር ምንድን ነው አሁን ልታቅልኝ የሚገባው እግዚአብሔር ምንም እነዚህ ሰዎች ኑ ወደ አምላክ ብለው ወደ እነሷ ወደሚያመልኩት አምላክ ጥሪ ስላቀረቡ እግዚአብሔር እነዚህ ይሄ ሰውዬ እንዲገደል ማንኛውም ሰው ቢሆን የቅርብ ያን ሚስት ብትሆን እናት እንኳን ብትሆን አባት እንኳን ቢሆን እንዲገደል እግዚአብሔር አዟል።
ስለሆነ ለማንኛውም ዛራ አይ ካሌብን አንዴ እኔ ዛራ አንዴ አንዴ ካሌብን ያስወጣሽው አንዴ ካሌብን ያስወጣሽው ለምን ትመላለሳለህ ጥያቄ ስለጠየቅን ስላል ኧረ አንዴ
ሙሴ ብቻ ሳይሆን እግዚአብሔር ጭምር ነው ያዘዘው። ስለመለስ አንተ ድጋሚ እንዳወራ እየፈቀድክልኝ ስለሆነ ነው እንጂ እኮ አንተ እኮ አመሰግናለሁ።
እንድታወሪ እሺ እንድታወሪ okay እሺ Back and forth እንዲሆን እሺ ጨርሻለሁ።
አመሰግናለሁ። ጨረስክ? አመሰግናለሁ። ይሄ የእግዚአብሔር ሕግ ነው።
ለማንኛውም
አመሰግናለሁ ብለሃል። እናም እናመሰግናለን ስለነበረን ቆይታ።
ጠይቅ ይቅርታ ጋር።
አይ አይ በቃ
ዛሬ የጠየቀችውን ራሱ ላይ ማለት ነው። አንድ ጥያቄ ስላለኝ ነው።
አይ በቃኝ። ኧረ በቃ ልወጣ ነው። በሉ በቃ።
እሺ።
ለማንኛውም ለቤቷ አንድ ለቤቷ ባለቤት
ዮናታን ችግር የለም። አንዴ ቆይ ዮናታን ታወራለህ።
አንዴ ፋሩቅ።
ዮናታን
ሚስጥር ምዕራፍ 20 ነው ይኸውልኝ። እሺ በዛው
አንዴ ጥያቄ ስለተቀበለ ዮናታን፣ አሁን እኔም አንድ ጥያቄ ስለተቀበልኩ ይበቃዋል። እሺ ከዚህ በኋላ ጠይቁት ይበቃዋል። እና እናመሰግናለን ዮናታን እስካሁን የነበረን ጊዜ።
እሺ እኔም አመሰግናለሁ ለቤቷ ባለቤት ዳሪያ። ለማንኛውም መልካም ቀን።
እኔም በጣም ነው የማመሰግነው ዮኒዬ፣ የኔ ጸባይ ሰናይ፣ በእውነቱ ይልመድብክ እንደዚህ የኔ ጨዋ። በጣም ነው የማመሰግነው በእውነት ለስርዓትክ እና ፋሩቅም እናመሰግናለን ሁላችሁንም። Moderator ኦች ግን moderator ኦቹ ተነስተዋል። ስርዓት ይኑራችሁ። በእውነት በጣም ነው የምታስጠሉት እና በጣም ነው የምናመሰግነው ሁላችሁንም። ጨርሰናል።
እሺ ዳሪ እናመሰግናለን። አንቺንም አላህ መልካም ስራሽን ይቀበልሽ።
አሚን ዛሃሪቲ።
እሺ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ፕሮግራሙን እንዳዳመጣችሁት ነው። ያው ንጽጽሩ እንግዲህ በመጽሐፍ ቅዱስም በቁርአንም ዙሪያ ግድያን የተመለከተ ነው። የመጽሐፍ ቅዱስም የቁርአንም ሰምታችኋል ሁላችሁም። ልብ ብላችሁ ካዳመጣችሁት መጀመሪያ ወንድማችን በቁርአን ረገድ ያለው ሲናገር ምንድን ያለው የሆነ አያ አምጥቶልን ነበር። መን ቀተለ ነፍሰን ቢገይሪ ነፍሲን አው ፈሳድን ፊል አርዲ ፈከአነማ ቀተለ ናሰ ጀሚዓ ወመን አሕያሃ ፈከአነማ አሕያ ናሰ ጀሚዓ የሚለውን አያ ማለት ነው። እና ይህን ስንተነትነው ምንድን ነው አጠር አድርገን ለመናገር ቁርአን አክበሪል ከባኢር ከተባሉት በእስልምና ትላልቅ ወንጀሎች ከተባሉት አንዱ ምንድን ነው? ነፍስን መግደል፣ የሰው ነፍስ ማጥፋት ነው። ያለ ሐቁን ማለት ነው። ግድያ አለ እኮ በመጽሐፍ ቅዱስም። አሁን ለምሳሌ መጽሐፍ ቅዱስ ካየን አመንዛሪቷና አመንዛሪቱን አመንዛሪውና አመንዛሪቷን በድንጋይ ወግሯችሁ ግደሏቸው ይላል። በቁርአንም አለ ይሄ። አግብቶ ዚና የሚሰራ ሰው ያው ሐድ አለው እሱ ዚና የሚሰራ ሰው ይገደላል። ያላገባ ከሆነ ግርፊያ ነው፣ ይገረፋል። ነገር ግን አግብቶ እየተጨማለቀ ከሆነ ሽማግሌ ያገባ ሰው ደግሞ አግብቶ ዚና የሚሰራ የሚጨማለቅ የግድያ ይፈጸምበታል በድንጋይ ተወግሮ። ወይም በመጽሐፍ ቅዱስ ያለ ነው፣ የታወቀ ነው። ነገር ግን በቁርአን ምን ላይ ነው ሰው ግደሉ የሚል አንድ አንቀጽ የለም። እንደውም አንዲት ነፍስን ያለ ሐቁን ያጠፋ፣ ያለ ወንጀል የገደለ፣ ያለ ምንም ሰበብ በምድር ጥፋትን አመጣለሁ ብሎ አስቦ ምንም ያለ በግፍ የገደለ ልክ የሰው ልጆችን የአደም ልጆች ሁሉ እንደገደለ ነው የሚቆጠረው ማለት ነው። ያተረፋትን ያዳናትም እንደዚሁ የሰው ልጆች ሁሉ እንዳዳነ ይቆጠራል ማለት ነው። ይሄ ነው በቁርአን። መጽሐፍ ቅዱስ ስናየው ግን ከዚህ በጣም የተለየ ነው። ለዛ ነው አላህ ሱብሓነሁ ወተዓላ አፈላ የተደበሩነ አልቁርአና ወለው ካነ ሚን ዒንዲ ገይሪላህ ለወጀዱ ፊህ እኽቲላፈን ከሲራ ይላል። አፈላ የንዙሩነ ሃኡላኢ ፊል ቁርአን ወማ ጃአ ቢሂ ሚነል ሐቂ ነዘረን ተአሙለን ወተደቡረን፣ አይተውም በመገንዘብ ተገንዝበው በደንብ ያስተነትኑም እንደ ቁርአን ከአላህ ውጭ ይሄ ቁርአን ወርዶ በነበር በዛ ውስጥ በጣም ብዙ ልዩነቶችን መለያየቶችን ያገኙ ነበር ይላል። እና ቁርአን የፈለገ ቦታ ገልጠን ብናነብ አንዱን አንዱን አይቃወምም ማለት ነው፣ አይጋጭም። ስለዚህ ልብ ማለት አለብን። በመጽሐፍ ቅዱስ ዙሪያ ካየን ደግሞ መጀመሪያ ወንድማችን እየገለጸልን ነበር። እንግዲህ ኢየሱስ እንዳለው እኔ እዚህ ምድር የመጣሁት ሰላም ላሰፋ እንዳይመስላችሁ ሰይፍን እንጂ ህፃናቶችን መግደልና የመሳሰል። አሁን ይሄ የጌታ ቃል ነው ብላችሁ ታስባላችሁ? ይሄ የፍቅር አምላክ ነው። አንድ አምላክ ተብሎ ለሰው ልጆችን የፈጠራቸው ፍጡራኖችን እንደዚህ የሚጨፈጭፍ አምላክ አላየንም እኛ እንግዲህ የለም። አምላክ ሲባል አዛኝ መሀሪ ነው። ቢስሚላህ ራህማን ራሂም ስንል እኛ ሙስሊሞች ሁሌም ቁርአን ስንቀራ ቢስሚላህ ራህማን ራሂም በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ ብለን ነው የምንቀራው። እና የፈለገ ሩህሩህ አምላክ ቢሆን ህፃናቶችን አይጨፈጭፍም፣ ሰዎችን አይገልም ማለት ነው። እና ልብ ማለት አለብን። እንንቃ እንንቃ። ያው አሰላሙ አለይኩም።